ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተርን ከዜሮ ጀምረን ብቁ የሚባል ደረጃ የምትደርሱበትን ወይም መሰረታዊ የኮምፒውተር ሀሳቡን የምትይዙበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊትም የተለያዩ ቪዲዮዎችን ኮምፒውተር ላይ ሰራላችሁ ነበረ። በዛሬው ቪዲዮ ደግሞ PowerPoint ላይ ዋና ዋና ነገሮችን እያሳየኋችሁ በዋናነት ግን practical የሆነውን ወይም ደግሞ በተግባር ኮምፒውተርን አብረን እየተማማርን እንቀጥላለን ማለት ነው። ቀጥታ ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ የመጀመሪያ ስራችን የሚሆነው አሁን ኮምፒውተራችንን turn on ማድረግ ወይም መክፈት ነው። እዚች ጋር የምትመለከቷት የመክፈቻ ምልክት አለች። ተዘግቶ ከሆነ እሷን በመንካት ትከፍታላችሁ ማለት ነው። ኬብሎቻችሁ እንደዚሁም የተለያዩ ነገሮች መሰካታቸው መጀመሪያ check ታደርጋላችሁ። ልክ አሁን ይህን ስትነኩት ወዲያው ላይከፍት ይችላል። የተወሰነ time ይፈልጋል boot ለማድረግ ወይም ለመክፈት ማለት ነው። ስለዚህ ከነካችሁት በኋላ የተወሰነ ትጠብቁታላችሁ። ከዛ በኋላ በቀጥታ ይከፍትላችኋል ማለት ነው። ልክ ስትከፍቱት ደግሞ login እንድታደርጉ ይጠይቃችኋል። Password ካለው password ታስገባላችሁ። Password ከሌለው ደግሞ የኮምፒውተራችሁ መጀመሪያ ላይ የፎቶ ምልክት ይኖራል። ያንን ነክታችሁ በቀጥታ ትገባላችሁ ማለት ነው። ስለዚህ አሁን ኮምፒውተራችሁን ከፍታችሁ ወደ ውስጥ ገብታችኋል ማለት ነው። ከገባችሁ በኋላ ከኮምፒውተራችሁ ጋር የምትግባቡት አንደኛ በ keyboard ነው፣ ሁለተኛ ደግሞ በ mouse ነው ማለት ነው። እዚች ጋር የምትመለከቷት አለች። አሁን እዚህ ጋር ባጭሩ mouse የምንላት ምንድን ነች? Hardware ነች። አሁን ኮምፒውተር ላይ ሶፍትዌር እና hardware አለ። ሶፍትዌሮች የሚጫኑ ናቸው። Hardware ደግሞ ከላይ የምንመለከታቸው የተለያዩ keyboard ኦች፣ monitor፣ እነዛ ነገሮች ናቸው ማለት ነው። ስለዚህ እዚህ ጋር የምትመለከቷት አሁን mouse የምንላት ማለት ነው input device ነች። የተለያዩ መረጃዎችን የምናስገባበት ነች። ካስገባን በኋላ ደግሞ cursor ኣችንን የምናንቀሳቀስባት፣ እንደዚሁም አዳዲስ ፋይሎችን የምንከፍትባት፣ point የምናደርግባት፣ እንደዚሁም drag and drop የምናደርግባት ነች። ሁሉንም አሁን እያልኳችሁ ያለው እናየዋለን ማለት ነው። ሌላው ደግሞ select ታደርግልናለች፣ በተመሳሳይ scroll ታደርግልናለች ማለት ነው። እንዳልኳችሁ እዚህ ጋር አሁን ያልኳችሁን ነገሮች በአጠቃላይ እንዴት እንደምንጠቀማቸው እና እያየናቸው እንሄዳለን ማለት ነው። በዋናነት ግን አሁን mouse ኣችሁ ሶስት ነገር ነው የሚኖራት። አንደኛ እዚህ ጋር የምትመለከቱት right click ይኖረዋል ወይም በቀኝ በኩል ያለው ማለት ነው። እሱን በምትነኩ ጊዜ አሁን option ነው ወይም አማራጮችን ነው የሚሰጣችሁ። አሁን ለምሳሌ እዚሁ ጋር ራሱ እያለው እችኛዋን click ባረጋት፣ በ right click ነው የነካሁት፣ ኦፕሽኖች ይመጣልኛል። ምንድን ነው የፈለከው ከነዚህ ውስጥ ይለኛል ማለት ነው። Action ለመውሰድ ደግሞ የምትጠቀሙት እዚች ጋር ያለችዋን left click ነው ማለት ነው። እቺ part እንዳለ action መውሰጃ ነች። Click ብታደርጉ አሁን ለምሳሌ እዚህ ላይ click ባደርግ ወደ ቀጣዩ slide ይሄዳል። እንደዚሁም ደግሞ ለምሳሌ right click ስነካ የተለያዩ ኦፕሽኖች መጡልኝ። Next ለማለት ብፈልግ አሁን ምን አድርጋለሁ ማለት ነው? Action መውሰጃ left click ነው ብያችኋለሁ። በዚህ ጋር ያለው click ባደርገው ወደ ቀጣዩ እንደምታዩት እየወሰደው ነው። ስለማልፈልገው ግን ልመለስ ወደ ነበርንበት። መሀል ላይ ደግሞ እቺ የምትመለከቷት አለች ጎማዋ ማለት ነው። Scroll ማድረጊያ ነች፣ ማሽከርከር። አሁን ወደታች ሳረጋት እንደዚህ ሆነች፣ ወደ ላይ ሳረገው ደግሞ እንደዚህ ይሆናል ማለት ነው። ስለዚህ እቺኛዋ scroller ትባላለች። አሁን እዚህ ጋር ያሉትን ጥቅሞቹን አይተን እንምጣ። አሁን የመጀመሪያው የ mouse ጥቅም እያልኳችሁ የነበረው move the mouse cursor ነው። Cursor ማለት እቺ የምትመለከቷት ነች፣ የቀስት ምልክቷ ማለት ነው። ስለዚህ mouse ኣችሁን ሸርተት በማድረግ ብቻ ወደምትፈልጉት መሄድ ይቻላል። ወደዚህ መሄድ ከፈለኩ ወደዚህ፣ ወደ ቀኝ። አሁን ለምሳሌ screenshot የሚለው ጋር መሄድ ከፈለኩ mouse ኤ እንደዚህ ሸርተት ነገር አድርገዋለሁ። ቀጥታ እዚህ ጋር ይመጣልኛል ማለት ነው። ሁለተኛው ደግሞ የ mouse ጥቅም ምንድነው? Open or execute program ብለን ነበረ። ለምሳሌ ይሄን screenshot የሚለውን መክፈት ከፈለኩኝ left click ወይም የ mouse ኤን የግራ ክፍል click አደርግበታለሁ ማለት ነው። ሁለት ጊዜ እንደዚህ click click ሳደርገው ክፍት ያደርግልኛል። ውስጥ ላይ ያሉትን ነገሮች መመልከት እችላለሁ ማለት ነው። እዚህ ጋር ያሉትን ነገሮች በኋላ በደንብ ስለምናያቸው አሁን የ mouse አጠቃቀም ላይ ስላለ ነው። ሌላው ደግሞ point ለማድረግ ነው፣ ለማመልከት። ለምሳሌ ይሄ ነገር ማለት ከፈለኩ መጥቼ ላዩ ላይ ቆም ብል ያመለክታል። እንደዚሁም ስለሱ ማብራሪያ ይሰጠኛል ከስር እንደምታዩት። ሌላው የ mouse ኣችን ጥቅም ደግሞ drag እና drop ማድረግ ነው ብለናል። ለምሳሌ ይሄ እዚህ ጋር ነው የተቀመጠው። ወደዚህ ማምጣት ከፈለኩኝ left click ን ወይም የ mouse ኣችሁን የግራዋን ክፍል ጫን ብዬ ጎተትኩት። አሁን ይሄ drag ይባላል ማለት ነው። ብለቀው drop ነው። እዚህ ጋር ብለቀው እዚህ ጋር ይቀመጣል። ወደዚህ ወስደው እዚህ ጋር ይቀመጣል። ወደ ሌላም ቦታ መውሰድ ትችላላችሁ ማለት ነው። ለምሳሌ ከፈትኩት እንደዚህ። ከዛ ውስጥ ላይ ካሉት image ኦች ውስጥም ጫን ብዬ ይዤ የምፈልገው ቦታ ጋር መውሰድ እችላለሁ ማለት ነው። ሌላው ደግሞ select የማድረግ ጥቅም ይሰጠናል mouse ኣችን ብለናል። ለምሳሌ እዚህ ጋር ያሉትን ነገሮች በአጠቃላይ select ማድረግ ብፈልግ ጫን ብዬ left click ን ይዝና እንደዚህ ሸርተት ሳደርግ እዚህ ጋር ያሉትን ነገሮች በአጠቃላይ ይመርጣቸዋል።
እንዲህ ከመረጥኩ በኋላ ለምሳሌ ወደዚህ ልቀይራቸው ከፈለኩኝ ደግሞ ጫን ብዬ ይዝና ስጎትታቸው ሁሉንም እንደምታዩት በአንዴ ቦታ ቀይሯል። ወደዚህ ባረጋቸው ወደዚህ፣ ወደዚህ ባረገው ወደዚህ። ስለዚህ select ለማድረግም ይጠቅመናል ማለት ነው። ለምሳሌ Word ልክፈትና mouse ን እንዴት እንደምንጠቀመውም እዚህ ማየት እንችላለን። ለምሳሌ እዚህ ጋር የምትመለከቱት አለ። ይሄን ልመርጠው ከፈለኩኝ የ mouse ኤን የግራ ክፍል ይዤ ማንሸራተት ማለት ነው። ሸርተት ሳደርግ እየመረጠ ነው። ስለዚህ select የማድረግ ጥቅም ይሰጣል ማለት ነው። ሌላው ጥቅሙ ደግሞ scroll ማድረግ ብያችኋለሁ። Scroll ደግሞ ምንድነው? ለምሳሌ ወደታች መግለጥ ከፈለኩኝ እንደዚህ መሄድ ማለት ነው። እንደምታዩት አሁን የ mouse ኤን ጎማ ነው ወደታች እንደዚህ እንትን እያረኳት ያለሁት። ወደ ላይ መሄድ ከፈለኩ ወደ ላይ፣ ወደታች ከፈለኩ ወደ ታች። ይኸው ሁሉም ቦታ ላይ ይጠቅማችኋል። ለምሳሌ እዚህ YouTube channel ላይ መጣው ወደታች ያሉትን ነገር ማየት ከፈለኩኝ እንደዚህ ጎተት እያደረኩኝ ስወርድ ወደታች ያለውን ያሳየኛል። ወደ ላይ ስጎትተው ደግሞ ወደ ላይ ያሳየኛል ማለት ነው። ስለዚህ በዋናነት የ mouse ጥቅም አሁን እዚህ ጋር ያየናቸው እነዚህ ናቸው ማለት ነው። ሌላው input device ኣችን ደግሞ እዚህ ጋር የምትመለከቱት keyboard ነው ማለት ነው። Keyboard ን በጣም ብዙ ጠቀሜታ ነው ያለው። እዚህ ጋርም እንደምታዩት type ለማድረግ ነው የሚጠቅመን። Letter ኦችን እንጽፍበታለን፣ number ኦችን ወይም ቁጥሮችን፣ word ኦችን ለመጻፍ በጣም ብዙ ጥቅም አለው ማለት ነው። ለምሳሌ ልክፈተውና ላሳያችሁ ፊት ለፊት ላይ እንዲመጣልን። በአጭሩ ይሄ ነው keyboard የሚባለው ማለት ነው። ስለዚህ ቁጥሮችን አሁን መጻፍ ከፈለጋችሁ ከላይ እነዚህ እንትኖች አሉላችሁ። በተመሳሳይ text ኦችን መጻፍ ከፈለጋችሁ text እዚህ ጋር አለ። እዚህ ጋር ደግሞ የተለያዩ button ኦች አሉ። Shift፣ caps lock ለማድረግ፣ capital letter ማድረግ እዚህ ጋር አለላችሁ። እንደዚሁም ደግሞ keyboard ኣችሁ ላይ ከላይ የምትመለከቷቸው የተለያዩ ምልክቶች አሉ። At ለማድረግ አሁን ሁለት ቁጥር መንካት ነው። ነገር ግን ብቻዋን ስትጽፉ ላይመጣ ይችላል። ላሳያችሁ። ለምሳሌ እዚህ ጋር ለምሳሌ at ብዬ መጻፍ ፈልጌያለሁ። ነገር ግን እቺን ብነካት አሁን ሁለት ቁጥር ነው የሚጽፈው እንዳያችሁት። ነገር ግን at ን አሁን እንዲጽፍ ከፈለግኩኝ shift ን አስቀድሜ ነካለሁ። ከዛ ሁለት ቁጥር at እዚህ ጋር ተጽፋለች እንደምታዩት። ስለዚህ ሌላውም ተመሳሳይ ነው ማለት ነው። መሰላል ለመጻፍ ከፈለጋችሁ ሶስት ቁጥር ብትነኩ አይጽፍም፣ ቁጥሯን ብቻ ነው የሚጽፈው። ስለዚህ shift ን እያስቀደማችሁ እዚህ ጋር ያሉትን symbol ኦች መጠቀም ይቻላል። Percent ከፈለጋችሁ shift እና አምስት ቁጥር ማለት ነው። ስለዚህ በዚህ መልክ keyboard ኣችሁን መጠቀም ትችላላችሁ። በዚሁ አጋጣሚ keyboard ላይ ተደጋጋሚ shortcut ኦችን የሰራኋቸው ቪዲዮዎች ስላሉ እነሱን መመልከት ትችላላችሁ። አሁን ቀጥታ ኮምፒውተር ወደ መጠቀሙ እንገባለን ማለት ነው። ስለዚህ ኮምፒውተራችሁን አሁን ለመጠቀም ልክ ስትከፍቱት የምታገኙት desktop ነው፣ ፊት ለፊት ላይ ያለው ማለት ነው። ወይም ደግሞ እዚህ ጋርም እንደምታዩት main screen ወይም ደግሞ screen ኑ ማለት ነው ፊት ለፊት ላይ ያለው። እሱ ላይ ደግሞ የተለያዩ ፕሮግራሞችን access ማድረግ ወይም ማግኘት ትችላላችሁ። ለምሳሌ ላሳያችሁ። Desktop ማለት ይሄ እዚህ ጋር የምትመለከቱት አጠቃላይ ነገር desktop ይባላል ማለት ነው። እላዩ ላይ የተለያዩ icon ኦች ይቀመጣሉ። እነሱን click እያደረግን መክፈት ይቻላል ማለት ነው። እናያቸዋለን። ሌላው icon ኦች ናቸው። ኮምፒውተር ላይ በጣም ብዙ አይነት icon ኦች አሉ። እዚህ ጋር እንደምትመለከቱት double click ስታደርጉ ወይም mouse ኣችሁን ሁለት ጊዜ click click ስታደርጉ እነዛ የፈለጋችኋቸው ሶፍትዌር እና application ኦች ይከፈታሉ። ለምሳሌ እዚህ ጋር ላሳያችሁ። Icon የምንለው አሁን እዚህ ጋር የምታዩት ነው። ለምሳሌ Photoshop መክፈት ከፈለኩኝ እዚህ ጋር የምትመለከቱት የ Photoshop icon ወይም ሎጎ አለ ማለት ነው። እሱ ላይ ሁለቴ click ባደርግ ይከፈታል። ሌሎቹም በተመሳሳይ ማለት ነው። ለምሳሌ Microsoft Edge እዚህ ጋር አለ። ልከፍተው ከፈለኩኝ ሁለት ጊዜ click click ነው የማደርግበት፣ ከዛ ይከፈታል። ሌላውም በተመሳሳይ እንውጣና እንየው። ለምሳሌ አሁን ወጣሁኝ፣ እዚህ ጋር ነኝ። ይህን Word ልከፍተው ፈልጌያለሁ። ስለዚህ ሁለት ጊዜ click click ባደርግ በቀጥታ Word ኡ እንደምታዩት ይከፈታል ማለት ነው። አሁን part two ላይ ደርሰናል። Part two ላይ ደግሞ በብዛት በተግባር የተደገፉ ነገሮችን ነው የምናየው። የመጀመሪያው search ነው። አሁን search ን ያስቀደምኩላችሁ ምንድን ነው፣ search ብዙ ነገር የምታገኙበት ወሳኝ ቦታ ስለሆነ ነው ማለት ነው። እሱ ጋር እንሂድ። አሁን search ን በተለያየ መንገድ ማግኘት ይቻላል። እዚህ ጋር እንምጣና ለምሳሌ start menu ትባላለች ይችኛዋ። Right click እንንካ። ቅድም ስለ left click፣ right click እናንተን ስላየን አሁን right click ሲባል በቀኝ በኩል ያለውን የ mouse ኣችሁን ክፍል click ማድረግ ነው። ከዛ እዚህ ጋር search መጣች እንደምታዩት የምትፈልጉትን ነገር መፈለጊያ ቦታ ነው። Action ለመውሰድ ደግሞ ቅድም በተባባልነው መሰረት left click ነው ወይም የግራው ክፍል ማለት ነው የ mouse ኣችሁ click ባደርግ search ይመጣልኛል እንደምትመለከቱት። ከዛ እዚህ ጋር ደስ ያለኝን ነገር search ማድረግ እችላለሁ ማለት ነው። ለምሳሌ የፈለኩት Word መክፈት ከሆነ Word ብዬ እጽፋለሁ። ከላይ Word መጥቷል። ስለዚህ Word ን ለመክፈት ደግሞ ምንድን ነው የምናደርገው? Left click ን እንደዚህ ብንነካው Word ን ይከፍትልናል ማለት ነው። እንደምታዩት Word ተከፍቷል። በተመሳሳይ ደግሞ እዚህ ጋርም እንዲመጣላችሁ ማድረግ ይቻላል፣ search button ኑ ማለት ነው። ስለዚህ እሱ እንዲመጣላችሁ ባዶ ቦታ ላይ ከስር ትመጡና እዚህ ጋርም ሊሆን ይችላል right click ትነካላችሁ።
ከዛ ከላይ ወጣ ስትሉ search የምትል አለች። በእሱ አቅጣጫ ስትመጡ አሁን hidden የምትለዋ right ሆናለች። የሆነ ነገር right ሆነ ማለት ያ ነገር እላዩ ላይ apply ሆኗል ማለት ነው። ስለዚህ hide እንዲሆን አልፈለግኩም። Show search icon የሚለውን ነካዋለሁ። አሁን ተመልከቷት፣ search icon እዚህ ጋር የለም። Search icon የሚለውን ግን active ላርገው። እንደምታዩት search ማድረጊያ ምልክቷ መታለች። ስለዚህ ወደ search ለመሄድ ልክ እንደ ቅድሙ እዚህ እየመጣው right click ከዛ search ማለት አይጠበቅብኝም። በአጭሩ እቺን ብነካት search ማድረጊያው ይመጣልኛል ማለት ነው። በተመሳሳይ ደግሞ ተለቅ ያለ search ማድረጊያ እንዲመጣልኝም ማድረግ ይቻላል። እዚቹ ላይ መታችሁ right click መንካት ነው፣ ወይም እዚህ ጋር ሊሆን ይችላል። Right click ትነካላችሁ። ከዛ search የምትለው አለች። በእሱ አቅጣጫ ትመጡና show search box ትሉታላችሁ። ስለዚህ show search box ልበለው። እንደምታዩት search box ኡ መጥቷል። እዚህ ላይ ከዛ የምፈልገውን ነገር እየጻፍኩኝ search ማድረግ እችላለሁ። Word ከሆነ Word፣ ሌላም ነገር ከሆነ ፋይልም ከሆነ ፋይል ማለት ነው። ስለዚህ search ን በዚህ መንገድ ማግኘት ትችላላችሁ። እንዳልኳችሁ ደግሞ hide unhide ማድረግም ይቻላል ማለት ነው። እዚህ ጋር ደግሞ ትልቅ ሆኖ ቦታ ከያዘባችሁና እንትኗ ብቻ እንድትመጣ ከፈልጋችሁም ተመልሳችሁ hide ማድረግ ይቻላል። Hidden ብትሏት ትጠፋለች። ወይም ደግሞ icon ኗ ብቻ እንድትመጣም እንመልሳትና show search icon እንበላ። ስለዚህ icon ኗ ትቀመጥልን። ሌላው ኮምፒውተር ላይ ወሳኝ ነገር ደግሞ task bar ነው። Task bar ማለት ከስር የሚቀመጡት ነገሮች ናቸው፣ እናያቸዋለን። እነሱን pin ማድረግ unpin ማድረግ እናያለን። ቦታ መቀየር፣ ከአንዱ ቦታ ወደ አንዱ ቦታ change ማድረግ እንዴት እንደምንችል አሳያችኋለሁ። በተመሳሳይ ደግሞ በ setting ም task bar ማግኘት ይቻላል፣ እሱን እናያለን። እንደዚሁ administrative icon የሚባሉ አሉ፣ ከስር የሚቀመጡ ናቸው። ስለዚህ እዚህ ጋር ያልኳችሁን አሁን በተግባር አይተናቸው እንምጣ። አሁን task bar እዚህ ጋር የተደረደረው ነገር በአጠቃላይ task bar ተብሎ ይጠራል። እዚህ ጋር ለምሳሌ Copilot አለ፣ Microsoft Edge፣ File Explorer፣ ብዙ ነገሮች ተከፍተዋል። ስለዚህ በብዛት የምትጠቀሟቸውን ነገሮች እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ለምሳሌ አንዱን ላጥፋውና ላሳያችሁ። Excel ን አሁን እዚህ ጋር pin ስላደረግኩት ነው እኔ ላጥፋውና አብረን እናመጣዋለን። እንደምታዩት አሁን Excel የለም። ነገር ግን Excel ን በተደጋጋሚ ስለምጠቀመው ከስር task bar ላይ እንዲመጣልኝ ወይም pin እንዲሆን ፈልጌያለሁ። ስለዚህ ቀጥታ ምንድን ነው የምናደርገው? እሱን ለማግኘት ቅድም search ማድረግ እንዴት እንደምንችል አይተናል። ስለዚህ search ማድረጊያው ጋር እንምጣ። ከዛ በኋላ Excel ብለን እንጻፍ። እንደዚህ app ኡ መጣ ማለት ነው። እናንተም የምትፈልጉትን ነገር እንደዚህ መጻፍ ነው። አሁን ይሄኛው best match ይባላል። ለምሳሌ ገና መጻፍ ስትጀምሩ ይሄን ነው ወይ የፈለጋችሁት ብሎ suggest ያደርጋችኋል። Best match የሚባለው እሱ ነው። App ካላችሁ application ነው ያ ነገር። ፋይል ከሆነ ፋይል ይላችኋል። እዚህ ጋር እንደምታዩቸው እነዚህን መክፈት እችላለሁ። እኔ ግን app ነው የፈለኩት አሁን ይኸውና ማለት ነው። ስለዚህ እላዩ ላይ መጣና ከዛ right click ነካለሁ። ቅድም ስላወራን አሁን right click left click የሚለውን right click እያልኩ ነው የምቀጥለው። ከዛ እዚህ ጋር ብዙ አማራጮች አሉ። እኛ ግን የመጣነው pin ለማድረግ ነው። ስለዚህ pin to taskbar እቺ ምልክት ማለት ነው። ተመልከቱት፣ አሁን ከስር የለም። እቺን ስነካው ከስር ይቀመጣል። Click ተቀመጠ እዚህ ጋር ማለት ነው። እንውጣና እንየው። አሁን እዚህ ጋር አይጠፋብንም። ሁሌ ከዚህ መክፈት እንችላለን። ካልፈለግነው ደግሞ ቅድም ባሳየኋችሁ መሰረት unpin ማድረግ ነው። ለምሳሌ አልፈለግኩትም ብዬ ካሰብኩኝ right click ነካለሁ። ከዛ በኋላ unpin ስለው ከዚህ ጋር ይጠፋል። Unpin የለም። ተመልሶ እንዲመጣልኝ እዚች ጋር መምጣት ከዛ Excel ብላችሁ መጻፍ እናንተ ጋር የተለያየ app ሊሆን ይችላል ብያችኋለሁ። ከዛ right click በመቀጠል pin to taskbar እዚህ ጋር ይቀመጣል ማለት ነው። ሌላው change ማድረግ ነው፣ ቦታ መቀየር። አሁን እዚህ ጋር ነው ይሄ የተቀመጠው። እናንተ ግን ይህንን መጀመሪያ አካባቢ ወይም እዚህ እንዲመጣ ትፈልጉ ይሆናል። ስለዚህ ጫን ብላችሁ ትይዛላችሁ። ቅድም የ mouse ጥቅም አንዱ ቦታ መቀየር ነው ብለናል፣ ወይም drag ማድረግ። እየጎተትኩት ነው። Left click ን አልለቀኩም፣ ጫን እንዳልኩ ነኝ ማለት ነው። እዚህ ጋር ስመጣ ብለቀው አሁን እዚህ ጋር ይቀመጣል። እዚህ ጋር ከፈለኩ ጎትተዋለሁ እዚህ ጋር ማለት ነው። ስለዚህ በ mouse ኣችሁ ብቻ እንደዚህ ማድረግ ትችላላችሁ። ሌላው ደግሞ setting ም አለው taskbar ራሱን የቻለ ማለት ነው። ወደ setting በተለያየ መንገድ ይቻላል። አሁን ግን start menu ኣችን ጋር እንምጣና እዚች ጋር አሁንም click እናደርግ። ከዛ በኋላ taskbar ብለን እንጻፍ። መጻፍ ስንጀምር best match ላይ መጣልን። Taskbar ይላል ወይም taskbar setting ብሎ system ጋር setting እንደሆነ እየነገረ ነው። ስለዚህ click እናደርግበት ወደዚያ መጣ ማለት ነው። አሁን search የሚጠቅማችሁ ምንድነው? ቀጥታ ወደ ፈለጋችሁት ነገር ወዲያው ለመሄድ ነው እንጂ አሁን ተመልሳችሁ ለምሳሌ home ጋር እንሂድና እዚህ home ጋር መጣው። ከዛ በኋላ እዚህ ጋር personalization የሚል አለ። በኋላ እሱ ላይ በደንብ እመጣበታለሁ፣ እናየዋለን። Click አደረግኩኝ። ከዛ ከስር taskbar የሚል አለ።
ይህን ብነካ ቅድም search አድርገን ወዳመጣነው አምጥቶናል ማለት ነው። ስለዚህ search ማድረጋችሁ የሚጠቅማችሁ process ኡ እንዳይበዛ ወደ ገደለው መሄድ ትችላላችሁ ማለት ነው። ስለዚህ search አደረግን፣ ምን ብለን እዚህ ጋር task bar ብለን፣ ከዛ task bar setting ነው ወይ የፈለጋችሁት አለን፣ click አደረግን። ስለዚህ በሁለት እንትን ብቻ step ብቻ ወደዚህ መጣ ማለት ነው። አሁን እዚህ ከመጣችሁ በኋላ የተለያዩ አማራጮች አሉ። ለምሳሌ ከስር ያሉት task bar ኦች ትንንሽዬ እንዲሆኑ ከፈለጋችሁ use small taskbar button የምትላለች። እነዚያውም button ነው የሚባሉት እንዳለ እዚህ ጋር ያሉት። ከዛ ልምጣና click ባደረገው በጣም ትንንሽ ሆነዋል እንደምታዩቸው። ይህም ባጠፋው ትልልቅ ይሆናሉ። ይህም ብነካው ደግሞ ትንንሽ ይሆናሉ። እንደየፍላጎታችሁ ይህንን ማስተካከል ትችላላችሁ። አሁን ይህን off ባደረገው ትልልቅ ሆነዋል። እዚህ ጋር ደግሞ ከላይ automatically hide the taskbar የሚል አለ። ለምሳሌ hide ላድርገውና ላሳያችሁ። ጠፉ፣ ከስር የሉም ማለት ነው። እላቸው ላይ ስትሄዱ ይመጣሉ። እንደምታዩቸው ወደ ላይ ስትሄዱ አይመጡም። ወደታች ስትወርዱ ግን ስራቸው ስትመጡ ብቻ ነው የሚመጡት እንጂ ሌላ ቦታ ስትመጡ ስትሄዱ ጠፍተው ነው የምታገኟቸው ማለት ነው። ስለዚህ ይህንንም setting እንደ አማራጭ መጠቀም ትችላላችሁ። ከፈለጋችሁት ደግሞ ይህንን off ማድረግ ይቻላል። ሌላው ቦታቸውን መቀየርም ይቻላል። ለምሳሌ taskbar ኣውን bottom ላይ ነው ከዚህ ነው የተቀመጠው። እዚች ጋር እንምጣና ከ top ላይ ወይም አናት ላይ እንዲቀመጥ ከፈለጋችሁ top፣ እንደምታዩት አሁን ከላይ ነው taskbar ኡ ያለው። ወተንም ብናየው እዚህ ጋር taskbar የሚባል የለም፣ ከላይ ሆኗል ማለት ነው። ይህን አሁን ፈልጋችሁትም ሳትፈልጉትም እንዲህ ቦታ ከተቀያየረባችሁ ማስተካከያ ነው እንጂ ለስራ የሚመቻችሁ bottom ላይ ቢሆን ነው፣ ከስር ቢሆን የተሻለ ነው። በዚህ በኩልም ማድረግ ይቻላል፣ ማስቆም ማለት ነው። ለምሳሌ በ right በኩል ብለው በዚህ ጋር ይቆማል። እንዳልኳችሁ እነዚህ ለማስተካከያነት ወይም ድንገት ከተበላሸባችሁ ነው እንጂ top ላይ ወይም bottom ላይ አድርገን ነው በብዛት የምንጠቀመው። ሌሎችም setting ኦች አሉ፣ ወሳኞቹ ግን እነዚህ ናቸው ማለት ነው። አሁን ከ taskbar በተጨማሪ ደግሞ ወደዚህ ጠጋ ስትሉ እዚህ ጋር የምትመለከቷቸው አሉ። እነዚህ ደግሞ administrative icon ኦች ይባላሉ። ብዙ እንትን ያላቸው ቦታዎች ናቸው። ለምሳሌ እቺን show hidden icon ብትላችሁ ብትነኩ hidden የሆኑ የተለያዩ icon ኦችን እዚህ ማግኘት ይቻላል። በተመሳሳይ ድምፅ መጨመሪያ ደግሞ እዚህ ጋር አለ። ድምፅ መጨመሪያ፣ መቀነሻ፣ መቆጣጠሪያ ማለት ነው። ወደዚህ ማድረግ ወደዚህ ማድረግ ትችላላችሁ። Setting ኦችንም ከዚሁ መግባት ይቻላል። ለምሳሌ ከድምፅ ጋር የተገናኘ setting ውስጥ መግባት ከፈለጋችሁ right click፣ ቅድም ስለ right click ስናወራ option ነው ብለናል። አማራጭ ይሰጣችኋል ማለት ነው። ከዛ ወደ setting መሄድ ይቻላል። ኢንተርኔትም እዚህ ነው የሚቀመጠው። በኋላ connection ላይ አሳያችኋለሁ። እሱንም ቋንቋ መቀየሪያ ያለ። እዚህ ጋር ደግሞ ሰዓትን በተመለከተ አለ። Click ብታደርጉበት አሁን left click ን ብትነኩ እነዚህ አማራጭ ይመጣሉ። ወደ ሰዓት setting እንዲወስዳችሁ ደግሞ right click ትነካላችሁ። Option መጣ። ከዛ ለምሳሌ adjust date and time የሚለውን ብትነኩ ሰዓት ማስተካከል ትችላላችሁ። Click አደረኩበት ለምሳሌ። ከዛ እንደምታዩት እዚህ ጋር ሰዓት ማስተካከያ እንትኖች ይመጡላችኋል። ከዛ እዚህ መታችሁ ሰዓታችሁን ማስተካከል ትችላላችሁ። እዚች ጋር notification area ትባላለች። እችኛዋ ደግሞ click ስታደርጉ አንደኛ notification ይመጣል። ያው ፎቶ ያነሳሁት ነበረ፣ እዚህ ጋር notification ተቀምጦልኝ ነው። ሌላው ከስር ዝቅ ስታደርጉት ደግሞ ለምሳሌ እናንተ ጋር collapse ሆኖ ከሆነ አነስ ያለ ነገር ብቻ ነው የሚመጣው። Location፣ battery saver፣ Bluetooth አለ፣ ሌላም ውስን ናቸው ማለት ነው። ነገር ግን እንዲዘረጉ expand ስትሉት በጣም ብዙ አማራጮች ይመጣሉ። ለምሳሌ airplane mode ላይ ማድረግ ከፈልጋችሁ airplane mode እዚህ ጋር አለላችሁ። ስለዚህ ሌሎቹንም እዚህ ውስጥ ማየት ትችላላችሁ ማለት ነው። ስለዚህ taskbar ላይ pin ማድረግ አየን፣ unpin አየን፣ change ማድረግ ወይም ቦታ ከአንድ ቦታ ወደ አንድ ቦታ መቀየር፣ የተለያዩ setting ኦች እንደዚሁም ደግሞ administrative icon ኦችን አይተናል ማለት ነው። ሌላው ደግሞ start menu ነው። Start menu ላይም right click ስትነኩ፣ left click ስትነኩ የተለያዩ አማራጮች አሉ። Pin ማድረግ፣ unpin ማድረግ ይቻላል። ከዛ አይተነው እንምጣ። እሱ ነው start menu ይሄ ነው። ቆም ስትሉበት start ይላል እላዩ ላይ። ከዛ ለምሳሌ left click ልንካ ወይም የግራውን ክፍል የ mouse ኤ ማለት ነው። ከዛ እዚህ ጋር የተለያዩ አማራጮች ይመጡላችኋል። Setting ጋር መሄድ ከፈለጋችሁ setting፣ ኮምፒውተራችሁን መዝጋት ከፈለጋችሁ መዝጋት። በተጨማሪም ደግሞ እዚህ ጋር የተለያዩ application እና ሶፍትዌሮች ይመጡላችኋል ማለት ነው። ለምሳሌ Microsoft Access መክፈት ከፈለኩኝ በ alphabet ስለሚደረድረው A ቤቶች ከላይ መጥተዋል። Click ማድረግ እችላለሁ። ቀጥሎ B ቤት፣ B ቤት ምንም ስለሌለኝ እንደምታዩት የለም። C ቤት ደግሞ እነዚህ አሉ፣ calculator፣ calendar እያለ ይቀጥላል ማለት ነው። D ቤት፣ E ቤት እያለ ይቀጥላል። ለምሳሌ የእናንተ ደግሞ X ቤት ከሆነ ወይም Y ቤት ከሆነ ሩቅ ነው። ስለዚህ እንዲህ በፍለጋ ጊዜ ከምትገሉ ምን ማድረግ ይቻላል? አንዷ ፊደል ላይ መታችሁ click ወይም ከላይ የመሰላል ምልክት ከመጣም እሱ ላይ click ማድረግ። መሄድ የፈለጋችሁት ወዴት ነው ሲላችሁ ለምሳሌ W ቤት እንሂድ። W እንዳለ በ W የሚጀምሩ ሶፍትዌር እና application ኦች ይመጣሉ። ከዛ click አድርጋችሁ መክፈት ትችላላችሁ ማለት ነው። በተመሳሳይ ደግሞ start menu ማለት አሁን እዚህ ጋር የምትመለከቱት ነው።
ቶሎ ማግኘት የምትፈልጉትን ነገር እዚህም ማስቀመጥ ይቻላል። ለምሳሌ Microsoft Word ን እዚህ ላስቀምጠው። ስለዚህ right click ነካለው ላዩ ላይ። ከዛ በኋላ unpin from start menu ይላል። Pin ስለተደረገ ነው ቀድሞ unpin ልበለው። እዚህ ጋር ልምጣ። Pin to start menu የሚል አለ። Click ላርግበት። Word አሁን እዚህ ጋር ይገባል። ከዚህ ለማውጣት ደግሞ right click unpin ባደርገው ከዚህ ጋር ይጠፋል። Right click ከዛ በኋላ pin to start ብለው ደግሞ ቀጥታ start menu ላይ ይኖራል ማለት ነው። ስለዚህ ሌላ ጊዜ Word ን መክፈት ስፈልግ እዚህ ጋር መጥቼ left click ነካና ከዚች ጋር ማግኘት እችላለሁ፣ ወይም ከ task bar ከሁለት አንዱ ጋር ገብታችሁ መመልከት ትችላላችሁ። Size ኡንም ከፍ ዝቅ ማድረግ ይቻላል። ለምሳሌ እላዩ ላይ right click ልንካና resize ይላል። አሁን medium ላይ ነው ያለው። ትንንሽ እንዲሆኑ ከፈለኩ small ብለው እንደምታዩት small ሆኗል ወይም ትንሽዬ ሆኗል ማለት ነው። በተመሳሳይ እዚህ ጋር Microsoft Store አለ። Right click ልንካ፣ resize፣ ከዛ small ባደረገው ትንሽዬ ይሆናል ማለት ነው። ስለዚህ እዚህ ጋርም adjust ማድረግ ይቻላል። ሌላው ደግሞ እዚህ ጋር መታችሁ right click መንካት ነው። አሁን ደግሞ የቀኙን የነካሁት የ mouse ኤን የቀኝ ክፍል እንደምታዩት እነዚህ አማራጮች ናቸው የሚመጡላችሁ ማለት ነው። Search ማድረጊያ፣ run፣ file፣ ብዙ ነገር ይመጣላችኋል። ከዛ መጠቀም ትችላላችሁ። ስለዚህ start menu ላይ left click አየን፣ right click አየን፣ pin እና unpin እንዴት ማድረግ እንደምንችል አይተናል ማለት ነው። ሌላው ደግሞ desktop ነው። Desktop ላይ የምናገኛቸው የተለያዩ እንትኖች አሉ። ለምሳሌ icon ኦች አሉ ብለናል። የእነሱን size እንደፈለጋችሁት ማስተካከል ይቻላል። Folder እንዴት create ማድረግ እንደምንችል አሳያችኋለሁ። እንደዚሁም ደግሞ የ folder ኣችሁን icon መቀየር ወይም ደስ ያላችሁን icon ፎቶ ማስገባት ይቻላል። እንደዚሁም ደግሞ ከቦታ ቦታ እንዴት move ማድረግ እንደምንችል እናያለን። በተመሳሳይ hide ማድረግ ወይም መደበቅም እንዴት እንደምትችሉ እናያለን ማለት ነው። ስለዚህ desktop ይሄ ነው ብለናል። Icon ደግሞ እዚህ ላይ ያሉት ነገሮች ናቸው ብለናል። መጀመሪያ ከ size እንጀምር። አሁን እዚህ ጋር ያሉት icon ኦች እንደምታዩቸው መካከለኛ ናቸው። ትንሽዬ እንዲሆኑ ከፈለግኩኝ እዚህ ጋር መጣና ባዶ ቦታ ላይ right click፣ ከዛ እዚች ጋር ትመጣላችሁ view የምትለዋ ጋር። በእሱ አቅጣጫ ስትሄዱ እቺ ጥቁር ምልክት አለች ማለት አሁን የተመረጠው ያ ነው ማለት ነው። አሁን medium ላይ ነው ያለው። Small ን ብመርጠው small እንደምታዩት ትንንሽዬ ሆነዋል። Right click ነክተን view ጋር ብንመጣ small ኧ ተመርጣለች። Large ብታረጉት በጣም ትልቅ ነው እንደምታዩት ቦታው ሞልቶብኛል። Right click view small ላድርገው በጣም ትንንሽዬ እንዲሆኑ ስለፈለግኩኝ ነው። አሁንም right click እንንካና view የሚለው ጋር እንምጣ። እዚህ ጋር እንምጣና ለምሳሌ ደግሞ አሁን ያለው እንደምታዩት auto arrange ላይ አድርጌዋለሁ። ይሄን ግን ላጥፋውና ላሳያችሁ። ትንሽ medium ባደረገው በደንብ ይታያችኋል። ላዘበራርቃቸው እንደዚህ። አሁን እንደምታዩት icon ኑ በጣም ዝብርቅርቅ ብሎብኛል። ይህን ግን ለማስተካከል አሁን እያንዳንዱን እየመጣው እየገመትኩኝ እዚህ ጋር እንደዚህ ማድረጉ በጣም ጊዜ ይወስድባችኋል። ወዲያው እንዲያስተካክልላችሁ right click view auto arrange icon ትሉታላችሁ። ስለዚህ automatically arrange አድርግልኝ ማለት ነው። ስለዚህ click ላድርግበት። Click ማድረግ አሁንም እንዳትረሱት left click ነው action መውሰጃ። ስለዚህ left click ነው የምነካው። በአንዴ ትክክል አደረገልኝ ማለት ነው። በተመሳሳይ view ጋር እንምጣና ደግሞ align icon የምትለዋን ደግሞ ላብራት። እንደዚህ በራች። እንዲህ ያደረጋችሁት ማለት alignment ኡን እንደ ወደታች ያለውንም ወደ ጎን ያለውንም alignment ኡን ጠብቆ ያስቀምጠዋል ማለት ነው። ማየት ካልፈለጋችሁ ደግሞ view ትሉና show desktop icon የሚለውን right ነው። Right ሆነ ማለት ተመርጧል ነው። ብነካው ይጠፋል። ምንም desktop ላይ ምንም icon የለም። ተመልሶ እንዲመጣልኝ view ከዛ በኋላ show desktop icon፣ icon ኦቼ እንዳለ ይታያሉ ማለት ነው። ሌላው ደግሞ folder create ማድረግ ነው። ለምሳሌ አንድ folder create ላድርግና ላሳያችሁ። Create ለማድረግ right click ትነካላችሁ። ከዛ ከስር new የሚል አለ። New ጋር ከመጣችሁ በኋላ folder የሚል አማራጭ አለላችሁ። እዚህ ጋር folder ን ልንካው። እንደምታዩት ቅድም alignment ብለን ስላዘዝነው የሚያስቀምጠው እዚህ ነው እንጂ እናንተ የፈለጋችሁበት ቦታ አይደለም። አሁን እዚህ ጋር እንዲሄድ ብፈልግ እንደዚህ ጎትቼ ባመጣው ራሱ አይሄድም። እንደምታዩት እዚህ ጋር ተቀምጧል። ምክንያቱም alignment ኡን ጠብቅ ስላልነው ነው። እሱን እናስተካክልለት። Auto arrange ኡን እናጥፋው። እንደዚሁም ዋንም ላጥፋት። አሁን ደስ ያለኝ ቦታ ጋር መውሰድ እችላለሁ። እዚህ ጋር ከፈለኩ እዚህ ጋር አደርገዋለሁ ማለት ነው። በ default አሁን ስሙ new folder ነው የሚለው። የዚህን ስም መቀየር ከፈለጋችሁ right click፣ ከዛ እዚች ጋር ትመጡና rename ወይም አዲስ ስም ስጥልኝ፣ click እናድርግበት። ከዛ እዚህ ጋር እንደዚህ sample የሚል ነገር ሰጠሁት። ባዶ ቦታ ላይ ከዛ ሄዳችሁ click፣ ስሙን እንደምታዩት አስገብቶልናል። በተመሳሳይ double click ስታደርጉ ላዩ ላይ ስሙን መቀየር ይቻላል። ከዛ ደግሞ እንዲህ create ካደረጋችሁት በኋላ ፎቶ ወይም icon ማስገባት ከፈለጋችሁ ደግሞ right click፣ ከዛ ዝቅ ትሉና Properties የሚል አለ። Properties ላይ click ታደርጋላችሁ። ከዛ ቀጥታ ይሄን ነው የሚከፍትላችሁ ማለት ነው። ይሄ PowerPoint ከጀርባ ስለከፈትኩ ነው የመጣው። ዋናው እችኛዋ ነች ማለት ነው። እዚህ ከመጣችሁ በኋላ ከዛ customize የሚለውን ትነካላችሁ። ከዛ ዝቅ ብላችሁ change icon ወይም icon ኑን ቀይርልኝ ማለት ነው። Click። ምን አይነት icon ነው የምትፈልጉት ይላል። መምረጥ ነው ከነዚህ ውስጥ። ለምሳሌ እችን ቁልፍ ከፈለኩ click ወይም እችን ሊሆን ይችላል። ከዛ okay እለዋለሁ። ይህንንም okay ብዬ እወጣለሁ። እንውጣና check እናድርገው። እንደምታዩት icon ኣችን በዚህ መልክ ተቀይሮልናል። ከዛ ይህን sample ብለን አሁን ያስቀመጥነው አለ። እዚህ ውስጥ ደግሞ ብዙ ነገሮችን ማስቀመጥ ከፈለጋችሁ ቅድም ስለ mouse ጥቅሞች ስንማር እየጎተትን መውሰድ እንችላለን ብለናል። ለምሳሌ ይህንን እዛ ውስጥ መውሰድ ከፈለግኩኝ left click ን ተጭኜ እየጎተትኩት ነው። እዚህ ጋር እመጣለሁ። Move to sample ይለኛል። Sample ውስጥ እንዲገባ ትፈልጋለህ ወይ ነው። Click፣ ከዛ ይገባል ማለት ነው። ከፍተን እንየው። ለመክፈት ሁለት ጊዜ click click ማድረግ ነው። እንደምታዩት new folder የሚለው ገብቶበታል ውስጡ። እንውጣ። አሁን ሌላም የምታስገቡት ነገር ካለ እየጎተታችሁ ማስገባት ነው። እንደዚህ አሁን እየጎተቱ ውስጥ ላይ መክተት ነው። ሌሎችም ፋይሎች እየጎተታችሁ ውስጡ ማስገባት ይቻላል። ከዛ ደግሞ ይህንን hide ማድረግ ወይም መደበቅ ከፈለጋችሁ right click፣ ከዛ property፣ ከዛ እዚህ ከመጣችሁ በኋላ ጀነራል የሚለው ላይ ትሉታላችሁ። Hidden የምትላለች፣ hidden የምትለዋን መንካት፣ ከዛ okay ማለት ማለት ነው። Okay ብየዋለሁ። ከአንድ በላይ ፋይል ውስጡ ስላለ ግን ሁሉም ላይ ነው ወይም አደርገው ይለኛል። ከዛ በኋላ okay እለዋለሁ። አሁን እንደምታዩት blur ሆኗል፣ ብዙም አይታይም። ሙሉ በሙሉ ግን hide እንዲሆን ከፈለጋችሁ እንምጣና እዚህ ጋር File Explorer ትባላለች ይችኛዋ፣ click እናድርግባት። ከዛ እዚህ ከመጣችሁ በኋላ ፋይል የሚል አለ። ፋይልን ነው የምትነኩት። Change folder and search option የሚል አለላችሁ እዚህ ጋር፣ እሱ ላይ click፣ ከዛ ይሄ ይመጣላችኋል ማለት ነው። እዚህ ከመጣችሁ በኋላ view የሚለውን ትነካላችሁ። እንደምታዩት የተደበቁትንም አሳየኝ የሚል ምርጫ ላይ ስላረኩት ነው የሚያሳየኝ። አሁን ግን don't show ልበለው፣ ምክንያቱም የደበቅኳቸው እንዲታዩ አልፈልግም። ከዛ okay እለዋለሁ። ይሄንን እንውጣና አሁን check እናድርገው። Sample የሚባለው ነገር የለም፣ hide ሆኗል ማለት ነው። ስለዚህ በዚህ መልክ ፋይላችሁን መደበቅ ትችላላችሁ። ተመልሳችሁ ማየት ከፈለጋችሁ ደግሞ ሀሳብ ከቀየራችሁ አሁንም File Explorer ጋር ወይም This PC ብላችሁ መሄድ ይቻላል። ቀለል እንዲላችሁ This PC ብዬ ልጻፍ። This PC እዚህ ጋር አለ። ሰፋ እናድርገው። ከዛ ፋይል፣ ከዛ change folder and search option፣ ከዛ እዚች ጋር view የምትለዋን መንካት፣ በመቀጠል show hidden file and folder፣ ከዛ okay ማለት። Check እናድርገው። እንውጣና አሁን እንደምታዩት መጥቷል። ቦታውን ቀይሮ እዚህ ጋር ተቀምጧል። ሙሉ በሙሉ ግን አሁንም አይታይም፣ የተወሰነ blur ሆኗል። ስለዚህ right click፣ ከዛ property፣ ከዛ general፣ hidden የምትለዋን እናጥፋለት። ከዛ okay፣ ይህንንም okay እንበለው። ከዛ ወጥተን check የምናደርገው ደመቅ ብሎ መጥቷል ማለት ነው። ስለዚህ desktop ላይ የ icon size እንዴት መቀነስ እንደምንችል ወይም መቀየር እንደምንችል አይተናል። Folder create አድርገናል። Hide እና unhide እንዴት ማድረግ እንደምንችልም አይተናል ማለት ነው። እዚህ ጋር አንድ tip ልስጣችሁ። ለምሳሌ right click ስታደርጉ sort by የሚል አለ። በምን ቅደም ተከተል ላስቀምጠው ነው። ለምሳሌ በ alphabet ወይም ደግሞ በፊደል ቅደም ተከተል እንዲያስቀምጠው ከፈለጋችሁ name ትሉታላችሁ። ከዛ በኋላ A ቤቶች ከላይ ይደረደራሉ ማለት ነው። እንደምታዩት እዚህ ጋር እንምጣ። አሁንም ለምሳሌ ደግሞ የሆነ ፋይል desktop ላይ ያስቀምጣችሁ ከጠፋባችሁ sort by ትሉትና date of modified ወይም ደግሞ date modified ስትሉት በቀን ቅደም ተከተል ያስቀምጥላችኋል። ለምሳሌ date modified ልበለው። እንደምታዩት እዚህ ጋር ከተሰሩት ስራዎች ውስጥ በቅርብ የሰራሁት basic MS Word የሚል ነበር። እሱን እዚህ ጋር አስቀምጦልኛል። ሌላው ደግሞ personalize window ነው። ወይም ደግሞ window ኣችሁ ላይ የምታስተካክሏቸው የተለያዩ እንትኖች አሉ። አንደኛ background ኣችሁን መቀየር፣ color መቀየር፣ theme ኦች መቀየር እና ሌሎችም ማለት ነው። እነሱን ደግሞ አይተን እንምጣ። እነሱን ለማስተካከል አሁን ብዙ አይነት አማራጭ አለው። አንደኛው እዚቹ ጋር መታችሁ right click፣ ከዛ ከስር personalize ትላለች እችኛዋ ማለት ነው የመጨረሻዋ፣ click ታደርጋላችሁ። ከዛ እንደምታዩት ወደዚህ setting ያመጣችኋል። ካልፈለጋችሁ ደግሞ ቅድም ባየናት መሰረት እቺ search ማድረጊያዋ ላይ click፣ ከዛ personalize ብላችሁ እዚህ ጋር መጻፍ ነው። እንደምታዩት ከ theme ጋር የተያያዘ setting ነው ይላችኋል። ከዛ ከላይ መታችሁ click ማድረግ ነው። አንድ አይነት step ነው፣ ወደዚህ ያመጣችኋል።
እዚህ ከመጣችሁ በኋላ background ማለት አሁን ከጀርባ ያለው ነው። አሁን background ላይ ነው ያለሁት። ለምሳሌ ይህንን background ባሳያችሁ ይሄን ይመስላል። ግልጽ እንዲሆን በደንብ እንትኗን ላጥፋት፣ show desktop icon የምትለዋን ላጥፋና አሁን ምንም የለኝም። Background ይሄ ነው። እንመለስና ወደ setting ኣችን። አሁን setting ኡን አይታችሁት ከሆነ ዘግቼ አይደለም የወጣሁት፣ እቺኛዋን ነክቼ ነው። እቺ minimize ትባላለች። ይሄኛው ነው መዝጊያ። ስለዚህ እቺን ነበር ነክቼ የወጣሁት እንደዚህ። አሁን ግን ልመለስና ልንካት። ስነካት ትመጣለች። ከዛ background ጋር ብዙ አይነት አማራጭ አለ። አንደኛው picture አለ። ቀስቷን ብነኳ solid color አለ። Color ማድረግ ከፈለጋችሁ አሁን solid color ን ትመርጣላችሁ። ከዛ በኋላ የተለያዩ የ color አይነቶች ይመጡላችኋል። ለምሳሌ እዚህ ጋር የምትመለከቱትን ከፈለግኩኝ ይሄን መንካት ነው። Click ባደረገው አሁን background ኡ ይሄን ነው የሚመስለው ይለኛል ማለት ነው። ከላይ ወጣ ብዬ ባሳያችሁ ይሄን ይመስላል። ወጥተን እንመልከተው። እንደምታዩት background ኡ ይሄን ይመስላል። App ኦቹን ባመጣቸው ወይም ደግሞ icon ኦቹን ባመጣቸው እንደዚህ ማለት ነው። ይህን ካልፈለጋችሁት ደግሞ ሌላ color መጠቀም ይቻላል። Custom color ብላችሁም ገብታችሁ ማምጣት ይቻላል። ተመሳሳይ slide show ማድረግ ይቻላል። Slide show ማለት አንድ ፎቶ ይመጣል፣ ቀጥሎ ሌላ ፎቶ፣ እንደዚህ እየቀያየራችሁ መጠቀም ነው። የራሳችሁን ፎቶ ማስገባት ከፈለጋችሁ ደግሞ picture የምትለዋን ትነካላችሁ። ከዛ በጣም ብዙ አይነት ፎቶዎችን ያመጣል እንደምትመለከቱት። እነዚህ አሁን የራሱ ናቸው መደበኛዎቹ። ለምሳሌ ይህን click ባደርግ ቀጥታ ወደዚህ ይቀየራል፣ ከላይ ተቀየረ። ይሄ ደግሞ ራሴ የጫንኩት ነው ወይም ደግሞ ሌላ ፎቶ አውርጄ ያስገባሁት ነው። ይሄን ብነካው ይህን በቀጥታ ያስገባዋል፣ ቀየረው ማለት ነው። ወተን እንመልከተው። እንደምታዩት ይሄ ሆኗል አሁን background። እዚህ ጋርም ሌሎችን ማምጣት ይቻላል። በተመሳሳይ አሁን ይሄ እንዳመጣሁት እናንተም ለማምጣት browse የሚል አለ እዚህ ጋር፣ ይህን ትነካላችሁ። ከዛ ደስ ያላችሁን ፎቶ ማምጣት ነው ማለት ነው። ለምሳሌ ስለሆነ አንድ መጠቀም እችላለሁ። እዚህ ጋር ለ Microsoft Word thumbnail የሰራሁት አለ። እንደ sample ስለሆነ ችግር የለውም አመጣሁት ማለት ነው። እናንተ የራሳችሁን ፎቶ ሊሆን ይችላል ብያችኋለሁ። ወተን እንየው። እንደምታዩት ይሄ ሆኗል ማለት ነው። ስለዚህ ማንኛውንም ፎቶ መጠቀም ትችላላችሁ። አሁን ግን normal ኡ ላድርገው ይሄኛውን ለማየት እንዲመቻችሁ። ሌላው color የሚል አለላችሁ እዚህ ጋር color መቀየር ትችላላችሁ። Color ጋር ከመጣው በኋላ ለምሳሌ አሁን light እና dark የሚል ምርጫ አለው። አሁን dark ላይ ነው ያለው። ከስር ያለው ነገር እንደምታዩት dark ነው። Light ባረገው ይቀየራል። እንደምታዩት ከስር ያለው ነገር እንዳለ light ሆኗል። ይህም ባረገው dark ይሆናል። ይኸውም preview ንም ያሳያችኋል። Dark የሚሆኑ part ኦች አሁን አንደኛ ከስር taskbar ኡ የሚቀመጥበት ቦታ፣ ሁለተኛው ደግሞ start menu የሚነሳበት ቦታ፣ እንደዚሁም የተለያዩ browser ኦችን search ስታደርጉ ከስር ጥቁር ነው፣ ይሄኛውም ጥቁር ይሆናል። Light ካደረጋችሁት ደግሞ የዚህ ተቃራኒ ይሆናል ማለት ነው። ሙሉ በሙሉ ደግሞ የምከፍቱት ነገር black እንዲሆን ከፈለጋችሁ እዚህ ጋር ትመጡና choose your default app የሚለው ማለት ነው። Dark ባረገው ጥቁር ይሆናል፣ ይሄን ጨምሮ ማለት ነው። እንደምታዩት ይሄም ጥቁር ሆኗል። ሌላም ነገር ስከፍቱ እንደዚህ black ሆኖ ነው የምታገኙት። ይሄንንም እንደ ምርጫችሁ ማድረግ ትችላላችሁ። ከስርም ሌሎች ነገሮች አሉ፣ እነሱን እናንተ ማየት ትችላላችሁ። ሌላው lock screen ነው። Lock screen ደግሞ ልክ ኮምፒውተራችሁ ሲከፈት ምን አይነት ፎቶ ይጠብቃችሁ ነው። እኔ ጋ አሁን እንደምታዩት ልክ ኮምፒውተሬን ስከፍት ወይም ደግሞ password ለማስገባት ስሞክር ይሄ ፎቶ ነው የሚመጣው ማለት ነው። ሰዓት ያስቀምጣል። ከዛ በኋላ እዚህ ጋር password ን አስገብቼ መግባት ነው። እናንተ የተለያዩ ፎቶዎችን መጠቀም ይቻላል። ለምሳሌ ይህን click ባደርግበት ይሄ ይሆናል። ይህን ባደርግ ይሄ ይሆናል ማለት ነው። ለምሳሌ click ባደርግ ይሄ ይሆናል እንደምታዩት። ይህን ብነካ ይሄ ይሆናል። ኮምፒውተር ሲከፈት የማገኘው እንደዚህ ሆኖ ነው። እቺን ፎቶ ከፈለኩ እቺን፣ ሌላ የምንፈልገው ፎቶ ካለም browser የሚለው ጋር ገብታችሁ ደስ ያላችሁን የራሳችሁን ፎቶ ማምጣት ትችላላችሁ ማለት ነው። እኔ ግን አሁን ባለበት ይሁን። ሌላው ከስር theme የሚል አለላችሁ። Theme ጋር ስትመጡ ደግሞ እንደምትመለከቱት ብዙ አይነት theme ኦች አሉ። ለምሳሌ ዝቅ አድርጌ ባሳያችሁ ይሄ one image ይላል። ይሄም one image፣ ይሄ አምስት image አለው። ለምሳሌ ይሄን theme ብትጠቀሙ አምስት image ኦችን ታገኛላችሁ ማለት ነው። ለምሳሌ click አደረኩበት ተመርጧል። አሁን ኮምፒውተሬ ላይ አምስት እንትኖች አሉ። ልውጣና ላሳያችሁ። አንደኛው theme ይሄ ነው። መቀየር ከፈለኩኝ right click ነካና next desktop background ብለው አሁን ሁለተኛው ይመጣል። አሁንም ልምጣና እዚች ጋር next ብለው ሶስተኛው ይመጣል። እንደምታዩት ማለት ነው። Next እያላችሁ አምስት ስላለው እስከ አምስት መሄድ ትችላላችሁ። እንመለስና አሁንም በ flower ወይም ደግሞ እዚህ ጋር ከአበባ ጋር የተያዘ ደግሞ ስድስት image አለ ብሎኛል። ስለዚህ click ይህን እያወረዳችሁ እናንተ መጠቀም ትችላላችሁ። አሁን የመረጥኩት preview ን እዚህ እያየሁት ነው። ልውጣና ይሄኛው ነበረ፣ ካልፈለኩ ይህንን ቀይረዋለሁ።
እናንተ ደግሞ እንደዚህ መቀየር ካልፈለጋችሁ ራሱ በየሆነ time interval ውስጥ እንዲቀያየር ማድረግም ትችላላችሁ ማለት ነው። ሰዓቱን ለመወሰን ለምሳሌ እዚህ ጋር background የሚለው ጋር እንምጣና ዝቅ ስታደርጉት change picture every የምትላለች፣ እዚህ ጋር መቀየር ትችላላችሁ። ከዛ እናንተ ባስገባችሁለት ሰዓት መሰረት እሱ background ኡ እየተቀያየረ ይሄዳል። አሁን እንደምታዩት slide show ላይ ስላደረግነው ማለት ነው። ሌላው font የሚል አለ። ከ font ጋር የተያያዘ ነው ይሄኛው የምታስተካክሉበት። Start menu አለ። Start menu ላይ ምን ይታይ ምን አይታይ ነው። ለምሳሌ ይሄ ነው start menu፣ ቅድም አውርተንበታል። Right click ብንነካ ይሄ ይመጣል። Left click ብንነካ ደግሞ application ኖች እና ሶፍትዌሮች ይመጣሉ። Click ባደርግ እንደምታዩት እነዚህ መጥተዋል። እንዲታዩ ካልፈለኩ ግን show app list in start menu ይላል። እቺን ብነካት አይታዩ። አሁን ልምጣና ላሳያችሁ። Left click እንደምታዩት ምንም app አይታይም። Start menu ላይ ካስቀመጥናቸው ውጪ ማለት ነው። ቅድም አይታችሁታል። Photoshop፣ የተለያዩ ነገሮች ነበሩ። እንዲታይ ባረገው ደግሞ show እለዋለሁ። ከዛ click ባደርግ እዚህ ጋር እንደምታዩት ተደርድረው ይመጣሉ ማለት ነው። ስለዚህ ሳታውቁ ድንገት ከጠፋባችሁ በዚህ መልክ እንዲመጣላችሁ ማድረግ ይቻላል። ሌሎችም እዚህ ጋር አሉላችሁ። ሌላው taskbar ነው። Taskbar ን ቅድም አይተነዋል። በ setting search አድርገን ገብተን እዚህ ጋር ምን ይታይ ምን አይታይ bottom top እያለን ያየነው ማለት ነው። ስለዚህ ስለ background አየን፣ color፣ theme አየን፣ ሌሎች ነገሮችንም ለማየት ሞክረናል። ሌላው ደግሞ display setting ነው። Display setting ጋር ብዙ setting ኦች አሉ። ከ brightness ጋር የተያዘ ነገር፣ ከ storage፣ ከባትሪ ጋር የተያዘ እንዳልኳችሁ ብዙ ናቸው። ወሳኝ የሚባሉትን አይተናቸው እንምጣ። አሁን ወደ display setting በተለያየ መንገድ መሄድ ይቻላል። እዚህ ጋር search አድርጋችሁ መሄድ ይቻላል፣ ወይም setting ጋር መሄድ ይቻላል። ካልሆነ ደግሞ እዚሁ ላይ right click ን አንዴ ትነካላችሁ። ከዛ በኋላ display setting ይላል። እሱ ላይ click ማድረግ ነው። ከዛ ወደ display setting ያመጣችኋል ማለት ነው። እዚህ ጋር እንደምትመለከቱት አንደኛውን display ጋር የተያዘ brightness ነው። ለምሳሌ brightness ኧን full ላይ ነው ያደረኩት። እንደዚህ ባረገው 0 ነው። እንደዚህ ባረገው 100 ነው። በምርጫችሁ ይህንን ማስተካከል ይቻላል። Brightness ን አሁን keyboard ኣችሁ ላይም ልታገኟት ትችላላችሁ። በተለይ F5 ላይ F6 አካባቢ ላይ ትገኛለች ማለት ነው። አሁን F እንትን ያልኳችሁ ምንድነው? ለምሳሌ ልንካውና ይሄኛው on screen keyboard ስለሆነ ምስሎቹ ስለሌሉት ነው እንጂ እነዚህ ምልክቶች ላይ የመብራት ወይም ደግሞ የአምፖል ምልክቶች አሉ። እነሱን ስትነኩ ይበሩላችኋል፣ ይቀንሳል፣ ይጨምርላችኋል። እዚህ manually መታችሁ እንደዚህ ከፍ ዝቅ ማድረግ ትችላላችሁ brightness ኡ። ሌላው scale ኦችም አሉ እዚህ display ላይ፣ እነዚህን recommend የሚደረገው ላይ ታደርጋላችሁ። ከ sound ጋር የተያያዘ ብዙ ናቸው እንዳልኳችሁ። እዚህ ጋር ለምሳሌ ከባትሪ ጋር የተያያዘውን እንየው። ባትሪ የሚል አለላችሁ እዚህ ጋር። ባትሪ እንደምታዩት አሁን 68% ላይ ነው ያለው። እዚህ ጋር መጥቼ ባሳያችሁ ባትሪ 68% ነው ያለው ማለት ነው። እዚህ ጋር battery saver on እና off የሚል አለ። Battery saver ኡን on ባደርገው አሁን እችኛዋን ላሳያችሁ። On አደረኩት፣ ባትሪን መቆጠብ ይጀምራል። እቺ ምልክት አለች፣ ሰዓቱም ይራዘምላችኋል። Off ማድረግ ትችላላችሁ። ካልሆነ ደግሞ እኔ አሁን ለምሳሌ ቪዲዮ እየቀረጽኩኝ ነው፣ ግን battery save ማድረጉን ልረሳው እችላለሁ። ስለዚህ ሁል ጊዜ እየገባው እንደዚህ ከማስተካከል ልክ 20% ሲሆን battery saver ኡን ራስ አብራው ማለት እችላለሁ። ካልሆነ ደግሞ 10% ሲሆን አብራው፣ never ካደረጋችሁት መቼም አያበራውም ማለት ነው። 50% ባረገው አሁን 50% ላይ ሲደርስ ባትሪ ራሱ እቺን on ያደርግልኛል። ስለዚህ ይህን በምርጫችሁ ማስተካከል ትችላላችሁ። ለምሳሌ ደግሞ ቻርጅ ልሰካ ነው ላሳያችሁ። አሁን ቻርጅን እየሰካው ነው፣ ሰካሁኝ። Battery save ማድረግ አልችልም ማለት ነው። ምክንያቱም አሁን እዚህ ጋር ሰክቼበታለሁ። ስለተሰካ battery saver ኡ on እና off የሚለው አይመጣላችሁም። ስለዚህ በዚህ መልክ መጠቀም ይቻላል ይሄኛው ነው። ሌላው battery save on እና on ስታደርጉ lower screen brightness while in battery saver ይላል። ልክ battery save ማድረግ ስጀምር brightness ኡን ልቀንስባችሁ ይላችኋል። አሁን ይችኛዋን on ስላረኩለት ልክ battery save ማድረግ ሲጀምር brightness ኡ እየቀነሰ ይመጣል። Brightness ኡ ግን ባለበት ጥራት እንዲቀጥል ከፈለኩ on ማድረግ እችላለሁ። ይህ እንደ ምርጫችሁ ነው። በዛውም እዚች ጋር አንድ tip ልጨምርላችሁ። ለምሳሌ ኮምፒውተራችሁ ላይ የትኛው app እንደሆነ በጣም ብዙ ባትሪ እየበላባችሁ ያለው እዚህ ጋር check ማድረግ ይቻላል። እንደምታዩት እኔ ጋር Microsoft Edge ነው በጣም እየበላ ያለው፣ በ percent ያስቀምጣል። ስለዚህ ያን ነገር ገብታችሁ መዝጋት ትችላላችሁ እያያችሁ ከዚህ ማለት ነው። ሌላው storage ነው። Storage ደግሞ ምን ያህል ቦታ አላችሁ የሚለውን ነው የሚነግራችሁ። እንደምታዩት እኔ ጋር ያለውን ይነግረኛል። Temporary ፋይሎች ምን ያህል ያዙ የሚለውን ይነግረኛል። Application ኖች ምን ያህል ያዙ፣ ቪዲዮዎች እያለ በቅደም ተከተል እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ ቦታ የያዘባችሁን ነገር ማወቅ ይቻላል። ሌላው storage ላይ ምንድን ነው እዚህ ጋር sense የምትባል ነገር አለች። አሁን ምንድን ነው sense ያደርግና full ሲሆን Temporary ፋይሎችን ያጠፋል ማለት ነው። ስለዚህ እናንተ ጋር እንደዚህ off ሆና ካገኛችኋት on ታደርጓታላችሁ። ጥቅሟ ምን እንደሆነ ላሳያችሁ። እዚህ ውስጥ እንግባና click ላርግባት። እንደምታዩት ቦታው ልክ ሲሞላ አጸዳላችኋለሁ ወይም አላስፈላጊ ነገሮችን አጠፋለሁ ይላል። የሚያጠፋው ምኖችን ነው? አንደኛ temporary ፋይሎችን ማለት ነው። መቼ ነው የማጠፋው ይላችኋል። ከላይ ደግሞ አማራጭ አለ። Click ብታደርጉበት በየቀኑ አጥፋ ማለት ይቻላል። የማያስፈልጉትን temporary ፋይሎች ማለት ነው። በየሳምንቱ every week፣ every month ወይም ደግሞ እዚህኛው ላይ ብታደርጉት ጥሩ ነው። During low free disk space የሚለው ላይም space ሳይኖረኝ ሲቀር አጥፋቸው ትላላችሁ ማለት ነው። ከዚያ ያጠፋላችኋል። እንደምታዩት እኔ አሁን delete አድርግ ብዬ እዚህ ጋር መብት ሰጥቼዋለሁ። ባጠፋት እንደዚህ ነች። ነገር ግን ያጥፋቸው ብዬ ስለወሰንኩ ይህን ሰጠዋለሁ። ሌሎችም አሉላችሁ ከስር። ስለዚህ እዚህ display setting ላይ ሌሎች ነገሮችም አሉ፣ ልታዩዋቸው ትችላላችሁ። ሌሎቹ በዋናነት ግን እነዚህን ሶስቱን ለማየት ሞክረናል ማለት ነው። ሌላው ደግሞ ኮምፒውተራችሁ ላይ አሁን user name ወይም የተጠቃሚውን ስም መቀየር ትፈልጉ ይሆናል። በራሳችሁ ስም ለማድረግ password ም ማስገባት ትችላላችሁ። የነበረ ካለ ደግሞ አዲስ password ራሳችሁ ቀይራችሁ change አድርጋችሁ ማስገባት ትችላላችሁ። እነዚህን አይተናቸው እንምጣ። ስለዚህ አሁን ያልኳችሁን ነገሮች ለማግኘት control panel ጋር መሄድ ይቻላል። ወደ control panel ለመሄድ እዚች ጋር እንምጣ። Search ማድረጊያችን ጋር ቅድም አዘጋጅተናታል። ካልሆነ እዚህ ላይ right click አድርጋችሁም search ማድረግ ይቻላል። ከዛ control panel ብለን እንጻፍ። ገና መጻፍ ስትጀምሩ best match ላይ ይመጣል። Control panel ማለት ይሄ ነው። ምልክቷ እቺ ነው። Click እናድርግባት። እንደምታዩት ይሄን ይከፍትላችኋል። እዚህ ከመጣችሁ በኋላ እናንተ ጋር ለምሳሌ አቀማመጡ small icon ሊሆን ይችላል፣ large icon ሊሆን ይችላል። እንደዚህ እቺ ቀይራችሁ ግን category የሚለው ላይ ታደርጋላችሁ ይሄን ማለት ነው። Category ጋር ከመጣችሁ በኋላ user account ይላል እዚህ ጋር እንደምታዩት። ስለዚህ user account የምትለዋ ስር ትመጡና change account type የምትለዋን ትነካላችሁ። ከዛ እዚህ ጋር account ኣችሁን ያመጣላችኋል። እኔ አሁን እዚህ ጋር ተጨማሪ user ኦችን ስላስገባሁ ነው። ከዛ ስማችሁ መንካት ነው። እናንተ ጋር የኮምፒውተሩ ስም ነው የሚኖረው። እኔ ስለቀየርኩት ነው። Click ላርግበት ወይም ልንካው። ከዛ አሁን ስም ልንቀይር ነው የመጣው የመጀመሪያው። ስለዚህ change user account name የሚለውን click አደርጋለሁ። እንደምታዩት አድናቆት ቲዩብ ነበር የሚለው። ለምሳሌ አድናቆት ቲዩብ 1 ብዬ ቀየርኩት። ከዛ እዚህ ጋር change name ልበለው፣ ስሙ ተቀየረ ማለት ነው። እንደምታዩት ወደ አድናቆት ቲዩብ 1 ተቀይሯል። እዚህ ጋርም እያሳየኝ ነው። በተመሳሳይ password ም ለመቀየር ደግሞ change the password ይላል። ምንም password ከሌለው ደግሞ እናንተ ጋር create password ይላችኋል። Password ኡ ለምንድን ነው የሚያገለግላችሁ? ወደ ኮምፒውተራችሁ ስትገቡ በዛ password ነው የምትገቡት፣ ሌላ ሰው አይገባም ማለት ነው። ስለዚህ change password የሚለውን ነካው። Change ለማድረግ ስትሞክሩ ግን የመጀመሪያውን password ማወቅ አለባችሁ። ስለዚህ አሁን current password ላስገባው፣ ይሄ ነው current password። አዲስ ማድረግ የፈለኩትንም እዚህ ጋር አስገባዋለሁ። አዲስ password ኡን ድጋሚ እዚህ ጋር አስገባለሁ። Password ኡን ብትረሳው hint ትፈልጋለህ ወይ ይለኛል። ስለዚህ hint ታስገባላችሁ ማለት ነው። ስለዚህ ብረሳው በኋላ ይሄን ሳስገባለት ፍንጭ ስሰጠው ማለት ነው recover እንዳደርግ ወይም ደግሞ password ኤን መልሼ እንዳገኝ ያግዘኛል። ስለዚህ ይህን ካረኩ በኋላ change password ልበለው። ከዛውም password ኤ ተቀየረ ማለት ነው። በዚህ መልክ በጣም በቀላሉ password መቀየር ትችላላችሁ። በተመሳሳይ ተጨማሪ ተጠቃሚ ደግሞ ኮምፒውተራችሁ ላይ ማስገባት ከፈለጋችሁ ከስር manage another account የምትላለች፣ እሷን መንካት ነው። እኔ አሁን እንዳልኳችሁ እንደ sample ነው እንደዚህ ሰዎች የፈጠርኳቸው። እዚህ ጋር ልምጣና add new user in this PC እለዋለሁ። አዲስ ተጠቃሚ ላስገባ ነው። ስለዚህ click ላድርግበት፣ ወደዚህ ያመጣኛል። እዚህ ካመጣኝ በኋላ ዝቅ እልና add someone else to this PC የሚለውን ነካለሁ። አዲስ ተጠቃሚ ላስገባ ነው ማለት ነው። ከዛ user name ኡ ማን ነው ይለኛል። አዲሱ ተጠቃሚ ለምሳሌ ኤዲቱ የሚባል ሰው ቢሆን እንደዚህ ስሙን አስገባለታለሁ። Password የራሱን እንዲጠቀም የራሱን password ልስጠው። እዚህ ጋር password በድጋሚ password ኡን እዚህ አስገባለሁ። ከዛ እዚህ ጋር ደግሞ የተለያዩ ጥያቄዎችን ይጠይቃችኋል። ጥያቄዎቹን ትመልሳላችሁ ማለት ነው። ለምሳሌ in case of you forget your password ይላል። Password ኣችሁን ከረሳችሁት ሊያግዛችሁ ነው። ለምሳሌ አንደኛው ጥያቄ የቤት እንስሳችሁ ስም ማን ነበር ይላል። Click ላድርግና መልሱን እዚህ ጋር ልስጠው። ለምሳሌ ስሟ 9 ቁጥር ነው የውሻዋ ብዬ ጻፍኩኝ። ይሄ እንደ ምሳሌ ስለሆነ ችግር የለውም። ለምሳሌ ደግሞ እዚህ ጋር city ወይም ከተማ ይጠይቃችኋል የተወለዳችሁበትን። ለምሳሌ ደግሞ እዚህ ጋር 8። እዚህ ጋር እናንተ ትክክለኛ ነገር መሙላት ትችላላችሁ። ምክንያቱም ከረሳችሁት ይህን information ሲጠይቃችሁ በትክክል መመለስ አለባችሁ። ስምም ከሆነ ስም እየጻፋችሁ ማለት ነው። እንዲህ type እያደረጋችሁ ስም ትሰጡታላችሁ። ለምሳሌ ቅጽል ስም ማን ነበር አለኝ። እንደዚህ ኤዲ አልኩት፣ ጨረስኩ ማለት ነው። ከዛ next። አሁን ሶስተኛ account ፈጠርን። እንደምታዩት ኤዲ2 የሚል ሌላ account ተፈጥሯል። ካልፈለግኩት ግን ማጥፋት እችላለሁ። ምክንያቱም administrator ኡ እኔ ስለሆንኩ ማለት ነው። Click ላድርግበትና ላሳያችሁ። ለምሳሌ administrative ምን እንደሆነ change account type የሚለውን ልንካው። አሁን የምትጨምሯቸው ተጨማሪ ተጠቃሚዎች standard user ነው የምትሏቸው። ምክንያቱም administrator ካደረጋችኋቸው ተቆጣጣሪ የሚሆኑት እነሱ ናቸው። ስለዚህ እነሱ standard user ነው የምታደርጉት። ከዛ okay ልበለው። ካልፈለኩት ደግሞ ሪሙቭ እለዋለሁ ማለት ነው። ከዛ ልታጠፋው ነው ወይ ይለኛል። Delete እለዋለሁ። እዚህ ጋር ያሉትንም ካልፈለኳቸው ሪሙቭ ማድረግ እችላለሁ ማለት ነው። እንዳልኳችሁ administrator ኡ እኔ ስለሆንኩኝ ማለት ነው። ስለዚህ password አስገባን፣ እንደዚሁም አዳዲስ ተጠቃሚዎችን ጨመርን ማለት ነው። ሌላው ደግሞ profile መቀየር ነው ወይም ፎቶ መቀየር ማለት ነው ባጭሩ። እሱንም ለማድረግ ቅድም ያደረግነው step ጋር ነው የምትሄዱት። ምናልባት እንትን ካለ ልንደግመው እንችላለን። እዚች ጋር start menu ላይ ወይም ደግሞ እዚች ጋር መታችሁ control panel ብላችሁ መጻፍ ነው። መጥቶልኛል። ይሄ ነው። ከዛ change account type የምትለዋ መንካት፣ እዚች ጋር add new user የምትለዋ ጋር መግባት እንችላለን። ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ your info ይላል እዚህ ጋር ማለት ነው የምትመለከቱት። እንደ አማራጭ እንዲሆናችሁ ግን ቀለል የሚላችሁ በ setting ብትገቡ ነው። ለዚህኛው setting ጋር ለመሄድ አንደኛ እዚች ጋር start menu ላይ click አድርጋችሁ setting ብሎ መጻፍ ይቻላል። እንደምታየው setting ይመጣል። ካልሆነ ደግሞ እዚች ላይ right click ትነኩና setting የሚል አለ። እሱን መንካት። ከዛ setting ጋር ከመጣችሁ በኋላ account ይላችኋል እዚህ ጋር። ስለዚህ አካውንትን ትነካላችሁ። Your info ይልና ፎቶ አሁን ይህ sample እዚህ ጋር ያስገባሁት አለ። ሌላ ፎቶ ከፈለኩኝ browse for one የሚለውን ነካዋለሁ ማለት ነው። Click። ከዛ ፎቶ ከዚህ ውስጥ መምረጥ ነው። እንዳልኳችሁ ምሳሌ ስለሆነ አንድ ፎቶ sample ፎቶ ዝም ብዬ ልጠቀም። እቺን ቀስት ልጠቀማት። ከዛ choose ልበለው። እንደምታዩት እቺ ሆናለች ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ መቀየር ይቻላል። እዚህ ከመጣችሁ ደግሞ ቅድም አሁን በ control panel የሄድነው ነበረ። እሱን እዚህ ማግኘት ይቻላል። Family and other user ይላል። ይሄን click፣ ከዛ በኋላ ዝቅ ትሉና add someone else to this PC ብላችሁ በዚህ መግባት ይቻላል ማለት ነው። የተለያዩ መንገዶች አሉት። ከዛ እዚህ ጋር ስሙን ማስገባት፣ ከዛ password ማስገባት ማለት ነው። ስለዚህ profile በጣም በቀላሉ setting ጋር ሄደን እንዴት መቀየር እንደምንችል አይተናል። ሌላው ደግሞ ራሱ setting ነው። Setting ጋር የምታገኟቸው app አለ፣ privacy አለ፣ ease of access አለ፣ ብዙ ናቸው። ዋና ዋናዎቹን አይተን እንምጣ። ስለዚህ setting ጋር እንሂድ። አሁንም እዚች ጋርም ተከፍታለች። እቺን እንዝጋትና እዚች ጋር right click፣ ከዛ setting፣ ብዙ setting ኦች አሉ። System አለ፣ device እያለ ብዙ ይቀጥላል። ራሱን ችሎ setting ላይ ብዙ ቪዲዮ ስለሰራው ያንን መመልከት ትችላላችሁ። ዋና ዋናውን ላሳያችሁ። አንደኛው setting ከ app ኦች ጋር የተገናኘ ነው። App ኦችን ካልፈለጋችኋቸውን uninstall ማድረግ ትችላላችሁ። የተለያየ ነገር ማድረግ ይቻላል። ስለዚህ app የሚለውን ልንካው። ከዛ እንደምታዩት app ኦቹ እንዳለ እዚህ ጋር በአጠቃላይ እኔ ኮምፒውተር ላይ ያሉ app ኦች ይመጡልኛል። እዚህ ጋር ግን ትልልቅ ቦታ የያዘው የቱን ነው የሚለውን check ማድረግ ከፈለጋችሁ ደግሞ sort by ይላል። በምን ቅደም ተከተል ነው? አሁን በስም ነው ያለው። A A ቤቶቹ ከላይ B እያለ ነው የሚቀጥለው። ነገር ግን sort የምትለዋን ልንካትና በ size አስቀምጥ ልበለው። Size ኣቸው ከፍ ከፍ ያሉት ከላይ ሆነዋል። እንደምታዩት Adobe Premiere Pro 11 ነጥብ ምናምን GB ነው የያዘው። እዚህ ጋርም ሌሎቹ እንደዛው ማለት ነው። ከዛ ለምሳሌ ያልፈለኩት ካለ አሁን ለምሳሌ እዚህ ጋር Power BI ን ካልፈለኩት click አደርጋለሁ ላዩ ላይ፣ ከዛ uninstall ስለው ልክ እንደ ስልክ ያጠፋዋል ማለት ነው። ስለዚህ በዚህ መልክ ማጥፋት ትችላላችሁ የማትፈልጓቸው application ኖች ካሉ። ሌላው ደግሞ startup ላይ ወይም ልክ ኮምፒውተራችሁ ሲነሳ እንዲነሱ የማትፈልጓቸው application ኖችም ካሉ እቺን ነክታችሁ off off ማድረግ ይቻላል። እንደምታዩት እኔ ሁሉንም off አድርጌያቸዋለሁ። ምክንያቱም startup ላይ application ኖችን on አደረጋችሁ ማለት ኮምፒውተራችሁ ሲነሳ ሁሉም ስለሚነሱ ያ ደግሞ ኮምፒውተራችሁን በጣም busy ያደርግባችኋል። ስለዚህ እነዚህንም off ታደርጋላችሁ። ሌላው setting ደግሞ ከ privacy ጋር የተገናኘ ነው። እዚህ ጋር የምታዩት privacy ይላል። Click ላድርግበት። በጣም ብዙ አይነት privacy ዎች አሉ። አሁን ጀነራል የሚለው ላይ እንዳለ off አድርጌያቸዋለሁ። Off ያደረኩት ምንድነው? አንደኛ ከኮምፒውተር ፍጥነት አንጻር፣ ሁለተኛ ከ security አንጻር እነዚህን off ብታደርጉ የተሻለ ነው። ዝቅ እያደረጋችኋል location የሚል አለ። Off አድርጌዋለሁ አብዛኛውን እዚህ ያለው። ለምሳሌ ካሜራዬ on ነው፣ ካልፈለኩት off አደርገዋለሁ።
በፈለኩ ሰዓት ደግሞ on አድርገዋለሁ። አሁን ኮምፒውተራችሁ ፈጠን እንዲልላችሁ off ታደርጉትና ስትጠቀሙት ብቻ on እያደረጋችሁ መጠቀም ይቻላል። ሌላው ወደታች ዝቅ ስትሉ የምታገኙት background app የሚል አለ። እሱን click እናድርገውና እኔ ጋር እንደምታዩት background ላይ ምንም የሚሰራ app የለም፣ ሁሉም off ናቸው። ምክንያቱም ለምሳሌ on ባደርገው እዚህ እየመጣውም እንዳለ on ላደርገው እችላለሁ። ይህን on አደረግኩት ማለት አሁን እንደዚህ እየቀረጽኩበትም ሌላም ስራ እየሰራው እነዚህ ነገሮች background ላይ run እያደረጉ አንድ ባትሪ ይጨርሳሉ፣ ሁለተኛ ደግሞ ኮምፒውተራችሁን በጣም busy ያደርጉታል። ስለዚህ off የሚለው ላይ ታደርጋላችሁ ይህንንም ማለት ነው። Home የሚለው ጋር እንመለስ። አሁንም ወደ ዋናው setting እንዲያመጣን ይሄኛው ከኔትወርክ ጋር ወይም ከኢንተርኔት ጋር የተገናኘ ነው። Personalization ደግሞ ቅድም right click ነክተን ያገኘነው ነው። ነክቼ ባሳያችኋል። ይሄ ማለት ነው ቅድም ስንሰራበት የነበረው ነው። ሌላው ደግሞ ease of access የምትላለች click ላድርግባትና ላሳያችሁ። እዚህ ጋር የ text size ብዙ አይነት እንትኖች ናቸው ከ cursor ጋር የምትገናኝ ያለው። ለምሳሌ አንድ ጥቅም የሚሰጣችሁ ላሳያችሁ። Keyboard አለ፣ ነካሁት። ከዛ በኋላ ልክ እንደ ቅድሞ እኔ ስጠቀም አይታችሁኛል። On screen keyboard ይህንን አብርቼው ነበር ማለት ነው። ይህንን እንዲመጣላችሁ ከፈለጋችሁ ይህንን አሁን off ላይ ነው ያለው፣ ብትነኩት on ይሆናል፣ ይመጣላችኋል። ከዛ በዚህ የምትፈልጉት ነገር ላይ type ማድረግ ወይም መጻፍ ትችላላችሁ። እንዲጠፋ ደግሞ off ታደርጋላችሁ፣ እንዲመጣ on። በ shortcut ለማምጣት ደግሞ Window Control O ንኩ ይላችኋል ማለት ነው። ወይም Window Control O ስትነኩ ይከፈትላችኋል። ሲጨርሱ መዝጋት ወይም minimize አድርጋችሁ ከስር እንዲቀመጥ ማድረግ ይቻላል። ይሄ ነው icon ኑ። አሁንም ወደ home እንሂድ። ከዛ update and security የሚል አለ። Click እናደርግበት። እዚህ ጋር ከዛ እንደምታዩት እኔ አሁን በቅርብ ነው update አድርጌው የነበረው። ስለዚህ check for update እያደረጋችሁ ኮምፒውተራችሁን ከስር ከስር update እንዲሆንላችሁ ማድረግ ይቻላል ማለት ነው። ሌላው update ጋር ከመጣችሁ ደግሞ በጣም ወሳኝ ነገር ላሳያችሁ። ኮምፒውተራችሁን ከቫይረስ ከተለያየ ነገር ለመጠበቅ አሁን እኔ የተለያዩ እንትኖችን አልጭንም፣ antivirus ኦችን ራሱ መከላከል ስለሚችል፣ ምክንያቱም እዚህ ጋር Windows security የሚል አለ። ልንካውና ላሳያችሁ። እንዳለ አሁን እዚህ ጋር ያሉትን ነገሮች አብርቻቸዋለሁ ወይም on አድርጊያቸዋለሁ ማለት ነው። ለምሳሌ virus and threat protection የሚለውን ልንካው፣ ወደዚህ ያመጣኛል። ከዛ ከስር manage የሚል አለ። Manage setting ይላል። Click እናደርግበት። እነዚህ አሁን off ሆኖ ከሆነ እየነካችሁ on ታደርጋላችሁ ማለት ነው። በጣም ብዙ ጥቅም ያላቸው እንዳልኳችሁ። ስለዚህ እዚህ ጋር ያሉት ነገሮች on ታደርጋላችሁ። በተመሳሳይ firewall protection ም አለ ከስር። ይህንንም off የሆነ ነገር ካለ on ማድረግ ነው። Click ታደርጉና ላዩ ላይ on ካልሆነ click እያደረጋችሁ on ማድረግ ነው። ስለዚህ እዚህ ጋር ያሉትን ነገሮች on በማድረግ ኮምፒውተራችሁን ከቫይረስ መከላከል ትችላላችሁ ማለት ነው። ስለዚህ setting ላይ app ኦችን አየን፣ ከ privacy አንጻር ማጥፋት ያሉባችሁን ነገሮች አየን፣ update እንዴት እንደምታደርጉ፣ በተመሳሳይ ደግሞ ስለ Windows security ም ለማየት ሞክረናል። ሌላው ደግሞ እዚህ ጋር የምትመለከቱት browser in computer ወይም ደግሞ የምንፈልገውን ነገር ኮምፒውተር ላይ browse ማድረግ ነው። በተለያየ እንትኖች መጠቀም ይቻላል። Chrome አለ፣ Microsoft Edge አለ፣ Firefox አለ። በጣም ብዙ አማራጮች አሉላችሁ። በእነሱ መጠቀም ይቻላል። እነሱን search ማድረግ ከዛ download ማድረግ ነው። እሱን ለማድረግ ግን ኢንተርኔት አጠቃቀም ልናውቅ ይገባል ማለት ነው። ስለዚህ ኢንተርኔትን አሁን ቀጥታ ከስልካችሁ ጋር በ hotspot connect አድርጋችሁ መጠቀም ይቻላል። በተመሳሳይ ዋይፋይ መጠቀም ይቻላል። ለምሳሌ እንደምታዩት ጠፍታለች፣ እኔ ጋር ዋይፋይ አላበራሁም። ላብራ ለምሳሌ። ከዛ ካበራችሁ በኋላ እዚች ጋር መታችሁ ዋይፋይ መፈለግ ነው። የዋይፋይ ምልክቷ እቺ ነች። Click ታረጉና ትመጡና connect automatically ከሆነ ያን ዋይፋይ ሲያገኝ ሁልጊዜ connect እንዲያደርግ ፈቀዳችሁለት ማለት ነው። ካልፈለጋችሁት disconnect ብላችሁት መውጣት ይቻላል። Connect አላደርግ ካላችሁና አላገኝ ካላችሁ ደግሞ በተለይ የመጀመሪያችሁ ከሆነ ምን ማድረግ ይቻላል? Search ማድረጊያ ጋር እንምጣና አሁንም control panel ብለን እንጻፍ። ገና መጻፍ ስጀምር መጥቷል። ይሄ ነው። Click ላድርግበት። ከዛ በኋላ ይሄኛው category ላይ ነው እንደምታዩት network and internet ይላል። Click። ከዛ ከላይ network and sharing center ይላችኋል። አሁንም እላዩ ላይ click ማድረግ ነው። ከዛ እዚህ ከመጣችሁ በኋላ change adapter setting ትሉታላችሁ። እዚህ ጋር ትመጡና ከዛ ዋይፋያችሁን ወይም ደግሞ connect ያደረጋችሁትን ሲያመጣ ለምሳሌ ችኛዋን right click ልበልባትና ለምሳሌ እናንተ ጋር እንደዚህ disable ሆኖ ከሆነ disable አድርጌዋለሁ እንደምታዩት። Enable ለማድረግ right click ትነኩና enable ትሉታላችሁ። Enable ካደረጋችሁ በኋላ ተመልሳችሁ connect ለማድረግ መሞከር ነው። እንደምታዩት connect አድርጎልኛል። ከዛ ቅድም በተባባልነው መሰረት ወደምትፈልጉት browser መሄድ ነው። አሁን Edge አብሮ ከኮምፒውተራችሁ ጋር ተጭኖ የምታገኙት ነው። በተመሳሳይ Chrome ም ከሌላችሁ ማውረድ ይቻላል። ለምሳሌ Google Chrome download ብላችሁ መጻፍ ነው። መጻፍ ስትጀምሩ ገና ይመጣላችኋል። Click ባደርግበት ይመጣል ማለት ነው። ከዛ ዝቅ ብላችሁ ማውረድ ነው። Google Chrome ትላለች፣ click። ከዛ በቀጥታ download ብላችሁት ማውረድ ነው ማለት ነው። ካወረዳችሁ በኋላ መክፈት ነው። ምክንያቱም አሁን ይህን ቪዲዮ እያያችሁ ያላችሁት ማንኛውም browser ከፍታችሁ ስለሆነ አላችሁ ማለት ነው። አንድ browser እዛ ላይ ሄዳችሁ የምትፈልጉትን ነገር search ማድረግ ነው። አሁን ኦንላይን ያለው ፎቶ ከፈለጋችሁ image፣ ቪዲዮ ከፈለጋችሁ ቪዲዮ፣ ዜና ከፈለጋችሁ ዜና፣ የምትፈልጉትን ከዚህ መምረጥ ይቻላል። Microsoft Edge ላይም ተመሳሳይ ነው። ለምሳሌ ኮምፒውተር አልኩኝ። ከዛ ፎቶን የፈለኩት image፣ ሁሉንም ፎቶ ነው የሚያመጣው። ለተለያየ ስራ ከፈለጋችሁት ደግሞ filter ማድረግ ያለው filter license ይላል። All Creative Common ትላላችሁ። ከዛ በኋላ እነዚህን ፎቶች አሁን የትም ቦታ ላይ ወስዳችሁ መጠቀም ትችላላችሁ ማለት ነው። Commercial ለሆነም ነገር ማለት ነው። ምክንያቱም filter አድርገን CC ላይ ወይም Creative Common ላይ ስላደረግነው ነው። ቪዲዮም ፎቶም ተመሳሳይ ነው። በቀጥታ ከዛ download ማድረግ ነው። ለምሳሌ ይህን ፎቶ download ላደርገው ከፈለኩኝ እላዩ ላይ click አደርጋለሁ። ከዛ በኋላ right click እንነካለን። Option ነው ብለናል። Save ማድረግ፣ ኮፒ ማድረግ፣ የተለያየ ነገር ማድረግ ትችላላችሁ። ሌላው ደግሞ file transfer ማድረግ ወይም ማስተላለፍ ነው። በብሉቱዝ ይቻላል፣ በኬብል ይቻላል፣ በ Xender ማስተላለፍ ትችላላችሁ። ከስልክ ወደ ኮምፒውተር እንደዚሁም ከኮምፒውተር ወደ ስልክ ማለት ነው። ሶስቱም ላይ ሰፋ ያሉ ቪዲዮዎችን ሰርቻለሁ። End screen ላይ ማስቀምጥላችኋለሁ። ከዛም መመልከት ትችላላችሁ። በብሉቱዝ ከሆነ አሁን Bluetooth ኣችሁን on ነው የምታደርጉት። ለምሳሌ እንትኑን ላሳያችሁ። እዚች ጋር እንምጣና search የምትለዋ ጋር ብሉቱዝ ብለን እንጻፍ። መጻፍ ስትጀምሩ ከላይ ይመጣል። ስለዚህ Bluetooth and other device የሚለው ላይ click እናድርግበት። Off ነው እንደምታዩት ብሉቱዜ ከስርም የለም። On እንዲሆን እቺን መንካት ነው። እንደምታዩት መታለች ማለት ነው። ከዛ በኋላ አሁን ከስልኬ ጋር ነበር እኔ ሳገናኝ የነበረው። እናንተ እንደ አዲስ ከሆነ add Bluetooth or other device የሚለውን ትነካላችሁ። ከዛ በኋላ የመጀመሪያ አማራጯን ብሉቱዝ የምትለዋን ትነካላችሁ። ብሉቱዙ የበራ ነገር ካለ እዚህ ጋር ከዛ search አድርጎ ያገኘዋል። ሲያገኘው connect ማድረግ ነው። ከዛ መላላክ ነው። በጣም ቀላል። እንዳልኳችሁ ብዙ ቪዲዮ እንደዚህ file transfer ላይ ስለሰራው መመልከት ትችላላችሁ። ሁለተኛው ደግሞ በኬብል ነው። ለምሳሌ ኬብል ልሰካው፣ በቀጥታ ገመድ ማለት ነው። ሰካሁት። ቻርጅ የምታደርጉበትን ስልኬ ላይ ሰካሁት። ስልካችሁ ላይ message ሲጽፍላችሁ transfer file የምትል ከላይ እሷን ነው የምታደርጓት። ከዚች ጋር መተን አሁን This PC ብለን እንጻፍ። ይኸው This PC መጥቷል። እንደምታዩት ስልኬ አሁን እዚህ ጋር ነው ማለት ነው። ስለዚህ ስልኬን ከፍቼ ከስልኬ ወደ ኮምፒውተር እችላለሁ ወይም ከኮምፒውተር ወደ ስልክ እችላለሁ። ለምሳሌ ከኮምፒውተሩ ልኬ ላሳያችሁ። ይህንን view ልበለውና ለምሳሌ እቺን ፎቶ ልልካት ፈልጌያለሁ። ስለዚህ right click፣ ከዛ እዚህ ጋር send የምትላለች send። ወደዚህ አቅጣጫ መጣና በብሉቱዝ ከሆነ ቅድም እንዳልኳችሁ ብሉቱዝ ካበራችሁ ብሉቱዝ፣ አሁን ግን እኛ ያበራነው በኬብል ስለሆነ የስልኬን ስም ፈልግና ወደ ስልኬ በቀጥታ በጣም ትንሽ የፎቶ ስለሆነች ወዲያው ገብታለች። ስልኬ ላይ አገኘዋለሁ። በ Xender ም በጣም በቀላሉ መላላክ ትችላላችሁ። እንዳልኳችሁ የሶስቱን ቪዲዮ ስላለላችሁ መመልከት ትችላላችሁ ይህንን። ሌላው ደግሞ file delete ማድረግ ነው። ፋይል አሁን delete ስታደርጉ አንደኛ temporary ማድረግ ይቻላል፣ መልሳችሁ recover የምታደርጉት ማለት ነው። Permanent በሆነ ሁኔታ ደግሞ ቦታ እንዳይዝባችሁ permanently delete ማድረግም ይቻላል። እናያቸው። ለምሳሌ እዚህ ጋር እንምጣና አዲስ folder create እናርግ። New ልበልና delete የማደርገው ፋይል ስለሆነ DEL አልኩት። በኋላ ስሙን እንድንለየው ነው። አሁን ይህን delete ላደርገው ነው። Delete ለማድረግ እላዩ ላይ click አድርጋችሁ ከ keyboard ላይ delete ን መንካት ይቻላል። ካልሆነ ደግሞ right click ትነኩና እዚች ጋር delete ማለት። መልሰን ለማግኘት እዚህ ጋር recycle bin አለ። ይሄን መንካት። ፊት ለፊት ላይ recycle bin ን ካጣችሁት ደግሞ recycle ብላችሁ መጻፍ፣ ከዛ ይመጣል recycle bin፣ click እናደርግበት። ከዛ recycle bin ነክታችሁ ስትገቡ እዚህ ጋር ይደረድርላችኋል። ፋይላችሁን ስሙን መፈለግ ነው። Search ማድረግም ይቻላል። ለምሳሌ እኛ delete ብለን ነበር የጻፍነው ቅድም፣ ስሟ እንደዚህ ነበረች DEL፣ እንደምታዩት መታለች። ልመልሳት ነው። አሁን right click ነካለው ላዩ ላይ ልምረጣትና መጀመሪያ right click ከዛ restore። አሁን እንሄድና check እናርጋት መመለሷን። እንደምታዩት እዚህ ጋር ተቀምጣለች፣ መልሶልናል ማለት ነው። ካልፈለጋችሁትና ቦታ እንዳይዝባችሁ ግን አሁን delete ብታደርጉ ይሄ ቦታ መያዙን አይተውም ማለት ነው። Permanent delete ለማድረግ ደግሞ አንደኛ እንዲህ ማድረግ ይቻላል። ለምሳሌ እዚህ ጋር click እናድርግበትና delete አልነው። ከዛ recycle bin ውስጥ እንግባ። ይኸውና ፋይሉ እዚህ ጋር እንደምታዩት ወይም delete ብለን ከላይ search እናድርገው።
መጣልኝ። እላዩ ላይ right click አድርጋችሁ delete ብትሉት አሁን permanent በሆነ ሁኔታ ነው ማጠፋው ይላችኋል፣ ማስጠንቀቂያ ይሰጣችኋል። Yes ብሎ ሙሉ በሙሉ ይጠፋል ማለት ነው። ሁለተኛው ማጥፊያ መንገድ ደግሞ ሙሉ በሙሉ ማጥፊያ መንገድ ማለት ነው። ይህን ሁሉ process ሳትሄዱ ምን ማድረግ ይቻላል? Folder create እናድርግና አሁንም DL2 አልኩት ወይም DL1 አልኩት። Click ታደርጉበታላችሁ። ከዛ shift ነክታችሁ delete ን መንካት ነው። እንደዚህ ማለት ነው። Shift እዚህ አለ፣ delete ደግሞ እዚህ አለ። ስለዚህ ሁለቱን ልንካውና ላሳያችሁ። መርጬዋለሁ። Shift ከዛ በኋላ delete። እንደምታዩት permanent በሆነ ሁኔታ ነው ወይ delete one ን የምትደለተው ይለኛል። Yes እለዋለሁ። አሁን recycle bin ውስጥ አይቀመጥም፣ ቦታም አይዝባችሁም። ሌላው ደግሞ ኮምፒውተራችሁን የምታጸዱበት ነው ወይም clean የምታደርጉበት ነው። ምክንያቱም ኮምፒውተራችሁን clean የማታደርጉ ከሆነ አንደኛ ፍጥነቱ በጣም እየቀነሰባችሁ ይሄዳል፣ በቫይረስም ኮምፒውተራችሁ ይጠቃል ማለት ነው። ስለዚህ እሱን ለማስተካከል ብዙ አይነት አማራጮች አሉ እዚህ ጋር የምታዩቸው ማለት ነው። ሁሉንም አይተናቸው እንምጣ። የመጀመሪያው run ጋር ትሄዳላችሁ። Run የሚለው ጋር ለመሄድ አንደኛ እዚህ ጋር run ብሎ መጻፍ ይቻላል። ካልሆነ right click ትነኩና እዚህ ጋር run የሚለውን መንካት ነው። ከዛ በኋላ እዚች ጋር መጻፊያ ቦታ ጋር ትመጡና percent ብላችሁ ጽፋላችሁ። ቅድም አሳይቻችኋለሁ። Shift እና 5 ቁጥር ነው percent ለመጻፍ። ከዛ temp ማለት ነው። መልሳችሁ percent መንካት፣ ከዛ OK ትላላችሁ። ይሄንን እንደምታዩት እነዚህ እንዳለ ኮምፒውተር የማይፈልጋቸው ነገር ግን ኮምፒውተሩን የሚያዘገዩ ነገሮች ናቸው። ስለዚህ ሁሉንም እንመርጣለን። ሁሉንም ለመምረጥ Control A ን ትነካላችሁ። በኋላ ላይ ስለ shortcut አሳያችኋለሁ። Control A ማለት select all ማለት ነው። ስለዚህ Control A ሁሉም ተመረጠ። Permanent ኡን በሆነ ሁኔታ ለመደለት ደግሞ shift delete ብያችኋለሁ። እንደምታዩት ወደ 196 item ኦች አሉ። Yes እለዋለሁ፣ ይጥፉ ማለት ነው ሁሉ። በዚህ መልክ ያጸዳላችኋል። ይሄ የመጀመሪያው ነው። ሁለተኛው ደግሞ run የሚለው ጋር ትመጣላችሁ አሁንም። ከዛ በኋላ prefetch ብላችሁ እንደዚህ ጽፋላችሁ እዚች ጋር የምታዩት ማለት ነች። ከዛ OK ማለት ነው። Continue ትሉታላችሁ። አሁንም ይሄ ኮምፒውተር የማይፈልጋቸው busy የሚያደርጉት ናቸው። ስለዚህ Control A ብዬ መርጥና shift delete permanent በሆነ ሁኔታ delete አደርጋለሁ። ከዛ ሁሉም ላይ እንዲያደርግ do this for all current item ለውና skip ማለት ነው። ጨረሰልኝ ይሄኛው ነው። ሌላው ደግሞ ቫይረሶችን ማጥፋትም ትችላላችሁ። እነሱንም ለማድረግ እዚህ ጋር መምጣት፣ ከዛ run MRT ማለት ከዛ OK። አሁን ይሄ MRT ን ስትነኩ የተወሰኑ ደቂቃዎች ሊፈጅ ይችላል እስኪመጣ። ስለዚህ መታገስ ይኖርባችኋል። ከዛ yes እና no የሚል ምርጫ ይመጣል። Yes ትሉታላችሁ። ከዛ ይሄ ነው የሚመጣላችሁ እንደምትመለከቱት next ትሉታላችሁ። ከስር ትመጡና ሶስት ምርጫዎች አሉት። Quick scan፣ full scan፣ customized scan የሚል አለ። Quick scan ካደረጋችሁት አሁን በፍጥነት ኮምፒውተራችሁ ላይ ያሉ ቫይረሶች ካሉ ራሱ scan አድርጎ ያጠፋል። Full scan ም ካደረጋችሁት ጊዜ ይወስዳል እንጂ ይሄኛው በደንብ አድርጎ ያጸዳላችኋል። ሁለቱንም መጠቀም ትችላላችሁ። ለምሳሌ quick scan ን አስጀምሬ ላሳያችሁ። Next ልበለው። እንደምታዩት እያጸዳ ነው። ይሄ እዚህ እስኪደርስ ጠብቁታላችሁ ማለት ነው። አላስፈላጊ ቫይረሶች ካሉ እንዳልኳችሁ ያጠፋላችኋል። ከጨረሰ በኋላ እንዲህ አይነት፣ ይሄ አሁን ረጅም ጊዜ ነው የሚወስደው። ከጨረሰ በኋላ ግን እንዲህ አይነት message ነው የሚያስቀምጠው። Finish ትሉታላችሁ። ሌላው ደግሞ ዲስክ ማጽጃ መንገድ disk clean up ብላችሁ መጻፍ ነው። ስለዚህ search እናድርግ። አሁንም disk clean up ትላላችሁ። ከዛ ከላይ ይሄ ይመጣላችኋል። ከዛ click ማድረግ ነው ላዩ ላይ ወደዚህ ነው የሚያመጣችሁ። ከዛ እዚህ ጋር እንዳለ ትመርጡለታላችሁ። ነገር ግን recycle bin ውስጥ አሁን የምትፈልጉት ነገር ካለ እቺን አታበሯትም። እኔ ጋር አሁን recycle bin ውስጥ ከ2.4 GB በላይ ቦታ ይዞብኛል። ነገር ግን የምፈልገው ነገር እዛ ምንም ስለሌለ ሁሉንም መርጣለሁ። ከዛ OK እለዋለሁ። Are you sure ይላችኋል። Delete የሚለውን ትነካላችሁ። ከዛ እንደምታዩት እያጸዳ ነው። ይሄንንም እስኪጨርስ ትጠብቃላችሁ ማለት ነው። ስለዚህ በእነዚህ መንገዶች ኮምፒውተራችሁን clean ማድረግ ይቻላል። ሌላው ደግሞ common problem ኦች አሉ ኮምፒውተር ላይ የሚያጋጥሙ ማለት ነው። አብዛኞቹን በራሳችሁ በጣም በቀላሉ fix ማድረግ የምትችሏቸው ናቸው። አንደኛ troubleshoot በማድረግ፣ ሁለት ደግሞ device manager ጋር በመሄድ።
እናያቸው እና እንምጣ። ለምሳሌ keyboard ተበላሽቶብናል ብለን እናስብ። Keyboard ን ለማስተካከል አሁን እናንተ ጋር የተለያየ ችግር ሊሆን ይችላል። ለምሳሌ ነው የማሳያችሁ። እዚች ጋር ትመጣላችሁ፣ start menu ጋር right click፣ ከዛ እዚች ጋር search የምትላለች search ን መንካት፣ ከዛ troubleshooting ብላችሁ መጻፍ ወይም troubleshoot setting የሚል ይመጣል። ይህን ትነካላችሁ። ከዛ በቀጥታ troubleshoot setting ይከፈታል። ሌላው troubleshooting ጋር መምጫ መንገዳችሁ ደግሞ እዚህ ጋር ትመጡና right click መንካት፣ ከዛ በኋላ ወደ ላይ ከፍ ትሉና setting የሚል አለ። Setting ን ትነካላችሁ። ከዛ setting ጋር ከመጣችሁ በኋላ update and security የሚል አለ። እሱን ትነካላችሁ። ቀጥላችሁ troubleshoot የሚል አለ። ስለዚህ search በማድረግም ወይም እዚህ ጋር መምጣት እንደ ምርጫችሁ ነው ማለት ነው። በአንድ ጊዜም ወደዚህ መምጣት ይቻላል search አድርጋችሁ። ከዛ በኋላ additional troubleshooters ይላል ከስር፣ እዚህ ላይ click ማድረግ ነው። ከዛ ወደዚህ ነው የምትመጡት። አሁን keyboard ነው የተበላሸብን። ስለዚህ keyboard የሚል እንፈልጋለን። እናንተ ጋር ከቻርጀር ጋር የተገናኘ ከሆነ power፣ በጣም ብዙ ብሉቱዝ ከተበላሸባችሁ ብሉቱዝ፣ እንደ ምሳሌ ነው keyboard ን የመረጥነው። ስለዚህ keyboard ኡን check እናድርገው። Run the troubleshooter እንለዋለን። እንደምታዩት detect እያደረገ ነው። ችግር ካለው ይፈታላችኋል ወይም የምትፈቱበትን መንገድ ይጠቁማችኋል ማለት ነው። ስለዚህ close ብዬ እወጣለሁ። ይሄ የመጀመሪያው ማስተካከያ መንገዴ ነው። አሁንም keyboard ን በሌላ መንገድ ደግሞ ማስተካከል ከፈለኩኝ እዚች ጋር እመጣለሁ። Right click ነው የነካሁት። ከዛ ከላይ device manager የሚል አለ። ይሄ ነው device manager ወይም device manager ብላችሁ search ማድረግ ይቻላል። Click ማድረግ ነው። ወደዚህ ነው የሚያመጣችሁ። እንዲታየን ሰፋ እናድርገው። ከዛ የተበላሸባችሁን ነገር መምረጥ ነው። እኛ አሁንም keyboard ነው ብለን ነው የመጣነው። ስለዚህ keyboard የሚዘረጋ ነገር አለው። Click ሁለቱም ላይ እየመጣችሁ ወይም ከሶስት በላይ የተለያየ ሊሆን ይችላል። Right click እያነካችሁ update ማድረግ ማለት ነው። ምክንያቱም ብዙ ችግሮች አሁን update በማድረግ ብቻ የሚስተካከሉ ስላሉ ማለት ነው። በዚሁ አጋጣሚ ኮምፒውተር ላይ የሚያጋጥሙ በጣም ብዙ ችግሮችን መፍቻ መንገዶች የሰራሁባቸው ቪዲዮዎች ስላሉ መመልከት ትችላላችሁ እነሱንም። ሌላው ኮምፒውተር ላይ መሰረታዊ የሆነ ማወቅ ያለባችሁ ደግሞ shortcut ኦች ናቸው። በጣም ብዙ ናቸው። ነገር ግን ለመጀመር የሚሆኗችሁ እዚህ ጋር የምታዩቸው ናቸው ማለት ነው። በጣም ጠቃሚዎች ናቸው። Control A ሁሉንም select ለማድረግ፣ Control C copy ለማድረግ፣ Control X ደግሞ ከአንዱ ጋር ቆርጣችሁ ሌላ ቦታ ለማስቀመጥ ነው። Control V paste ነው የሚያደርገው። Control Z ወደኋላ ለመመለስ፣ Control Y ወደፊት ለመሄድ፣ Control S ደግሞ save ለማድረግ። አሁን ያልኳችሁ ነገር እዚሁ ጋር ባጭሩ ማየት እንችላለን። ለምሳሌ አንድ ቦታ click ላድርግና Control A ብነካ አንድ ላይ ሁሉንም መረጠልኝ። ስለዚህ Control A ይሄ ማለት ነው። ሌላው Control C ነው። ኮፒ ላደርገው ከፈለኩ ደግሞ ይሄንን ሙሉን ከሆነ ሙሉን፣ ካልሆነ ደግሞ እዚህ ውጭ ላይ ለምሳሌ Control C ብነካ ኮፒ አደረግኩት። እዚህ ጋር ልምጣና Control V ብነካ ደግሞ paste ያደርጋል ይለናል። ይሄ ማለት ነው Control V። ስለዚህ ኮፒ አድርጌያለሁ ወይም አዝዣለሁ። Control V copy ያደረገልኝ። ከዛ በኋላ drag አድርጌ የምፈልገው ቦታ ጋር ይሄንን እንደዚህ ላስቀምጠው እችላለሁ። Control Z እና Y ደግሞ ወደፊትና ወደኋላ መሄድ ነው። Control Z ብነካውን አንድ step ወደኋላ ወደኋላ እየተመለሰ ይሄዳል። እንደምታዩት እዚህ ደርሻለሁ። Control Y ብነካ ደግሞ ወደፊት ወደፊት አንድ step እየሄደ ይሄዳል። ስለማልፈልገውን Control Z ልበልና ወደኋላ ልመለስ። እስከ መጨረሻው እየሄድኩ እንደምታዩት የጻፍኩት ነገር እስኪጠፋ ሄድኩ። ይህን ስራዬን ደግሞ save ላደርገው ከፈለኩኝ Control S ን እነካለሁ። ከዛ save ያደርገዋል ማለት ነው። ከዛ ከስር ከስር የሰራችሁትን ነገር save እያደረገላችሁ ይሄዳል። ሌላው ደግሞ እዚህ ጋር የምታዩቸው ኮምፒውተር ላይ ማወቅ ያለባችሁ ነገር የ Office product ኦችን ማወቅ ነው። በተለይ Word፣ Excel፣ PowerPoint ን ብታውቁ በጣም ጥሩ ነው። Microsoft Access፣ ሌሎችም አሉ ማለት ነው። ስለዚህ ሁሉም ላይ ለጀማሪዎች ራሱን ችሎ የሰራቸው ቪዲዮዎች ስላሉ እነሱን መመልከት ትችላላችሁ ማለት ነው። ሌላው ደግሞ ኮምፒውተራችሁን መዝጋት፣ restart ማድረግ እንደዚሁም sleep ማድረግ ነው። ለውጣቸውን እናያቸው። ለምሳሌ እዚህ ጋር ልምጣና right click ልንካ። ከዛ shut down or sign out የሚል አለ። ብዙ ምርጫ አለው ብያችኋለሁ። Restart ብታደርጉት አሁን ኮምፒውተሩን አጥፍቶ ራሱ restart አድርጎ ያመጣላችኋል። ብዙ ጊዜ አሁን ለምን እንጠቀመዋለን? ኮምፒውተራችሁ ላይ የተለያየ ችግር ሲፈጠር restart ብታደርጉት ተስተካክሎ የመምጣት እድሉ ከፍ ያለ ነው። Shut down ደግሞ ሙሉ በሙሉ መዝጋት ነው። በተመሳሳይ sleep ደግሞ ለምሳሌ የተለያዩ ስራዎችን እየሰራችሁ በመሀል ማቋረጥ ስትፈልጉ sleep ማድረግ ይቻላል። Sleep ምንድን ነው? ለምሳሌ Excel ላይ፣ PowerPoint ወይም ደግሞ ቪዲዮ እያያችሁ ብዙ ነገር ከፋፍታችሁ ሊሆን ይችላል። ለጊዜው ግን እዚች ጋር መታችሁ sleep ብታደርጉት ወይም lock ብታደርጉት Window plus L ንም እንደ shortcut መጠቀም ይቻላል። ኮምፒውተራችሁ lock ይሆናል። ነገር ግን password ኣችሁን አስገብታችሁ ስትገቡ የከፈታችሁት ነገር እንዳለ ተከፍቶ ይጠብቃችኋል። Shutdown ካደረጋችሁት አታገኙትም። Restart ካደረጋችሁትም የማግኘት እድላችሁ ጠባብ ነው። ስለዚህ sleep ግን ተቀምጦ ይጠብቃችኋል። Sign out ደግሞ መቀየር ከፈለጋችሁ ነው። ለምሳሌ ብዙ account ሊኖራችሁ ይችላል። ቅድም እንደከፈትናቸው የተለያዩ user ኦችም ማለት ነው። ከአንዱ sign out አድርጋችሁ ወደ ሌላው መግባት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም የተለያዩ ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። ጥያቄም ካላችሁ አያይዛችሁ comment ላይ ማስቀመጥ ይቻላል። አመሰግናለሁ በጣም፣ ቻው።